አንድ የማላምንበትን ነገር ልንገር። ኢትዮጵያ የእግዚአብሔር ሀገር ናት። አሜሪካ የማን ናት? አውስትራሊያ የማን ነው? ቻይና የማን ነው? እግዚአብሔርን የምንቀበልበት መንገድ ሊለያይ ይችላል እንጂ እግዚአብሔር ዓለምን ፈጠረ ነው የሚለው፣ ኢትዮጵያን ፈጠረ አይልም። የተለያየ ሀገር ሊያደርግ ይሞክራል። የለም፣ የተለያየ ሀገር ቢሆን እንዲህ አትጨፋጨፍም፣ በዘር አትገዳደልም። ሌላው ዓለም ካለው ህዝብ እኮ የከፋን ሆነናል አይደለ?
እምነት የለንም፣ የሆነ ሃይማኖት ብቻ ነው ያለን።
ይኸውልሽ እምነትም ምናምን አይደለም። አሁን እኔ ከእምነትም ምናምን በላይ ቅድም ያልኩ ነው፣ ሰብአዊነት ይበልጣል። የሆነ ሰው ታሞ ወድቆ ብር ስትሰጠው ዘሩን ጠይቀህ አይደለም፣ ሃይማኖቱን ሰብአዊነት አስገድዶህ ነው። ሰው ሲደማ የምትደነግጪው ለምንድን ነው? ውስጥሽ ሃይማኖትሽ ስላለ አይደለም። በተፈጥሮ እግዚአብሔር ሲፈጥረን እንደዛ አድርጎ ነው የፈጠረን፣ እንድንራራ፣ እንድናዝን። ምክንያቱም የሰው ልጅ create የተደረገው ለገነት ነው አይደል? እዛ ጋር ተደርጎ እዚህ ስለመጣ ነው። እኔ አንዳንዴ ለሰዎች የምናገረው ሰው ልጅ እዚህ ምድር ላይ መኖር የሚከብደው የተፈጠረው ለዚህ ምድር ስላልሆነ የሚከብደን። አሁን ኃጢአት የሚሰራው፣ ዝሙት የሚሰራው፣ የሚገለው ምናምን እግዚአብሔር ሲፈጥረን እኮ ለዓለም አልነበረም። የሰው ልጅ አይሞትም ነበር። ለዛ እኮ ነው ሁለቴ የምትነሳው አይደል? ሞተህ የምትነሳው ለዚህ ምድር አልነበርክም የተፈጠረው። ለዛ ነው ያንን ነገር ግን control ማድረግ ትችላለህ። እንደዛ እንድታደርግ ደግሞ ሕሊና፣ ሰብአዊነት የሚባል ነገር ፈጥሮልሃል። ስለዚህ መጥፊያን እያጠበብክ የምትመጣው አንተ ነህ። አንዳንድ ሰዎች እግዚአብሔርን ያስገቡታል። እግዚአብሔርማ ሰጠህ እኮ፣ ሁሉን ነገር ሰጠህ፣ ብላ፣ ስራ፣ ኑር ተባልክ። ግን አንተ የለም ደረጃ ድረስ ደርሰህ መጠፋፊያን ትሰራለህ ምናምን። ስለዚህ እምቢ ካልክ እኔ ቱርክ ኖሬያለሁ። ባስ ውስጥ አጠገብህ የሚቀፍ ወንድ ሰውዬ ሴት መስሎ ይቀመጣል። እጅን የምታክል ለብሶ አንጠልጥሎ ምናምን ምን ታደርገዋል? ከገላመጥከው አውጥቶ የሆነ ነገር ያደርጋል። መብት አላቸው። ዘመናዊውን የከተማውን ባቡር ያሰሩት እነሱ ናቸው ምናምን አቅማቸውን አየው። ባለፈው ብቻ ኤርዶጋንን ስላልመረጡት ትንሽ በፈረስ ረጋገጣቸው፣ ጀላለጣቸው አዎ እንጂ ፈቅዶላቸው።
Politics ነው።
ካፌ ውስጥ ገበያ ማዕከሉ ስትገባ እንዲህ አሉ። ነገ ተነገ ወዲያ እርግጠኛ ነኝ ምነግርህ እድሜ ከሰጠን በዚሁ ዝምታ ከቀጠልክ ይፈሉልሃል። እዚሁ ስትናገረው በጠርሙስ ዶሽ የሚያደርግብህ ህግ
God forbid፣ ኧረ በስመ አብ።
ይኸውልሽ እንደዛ አሁን አይደለም ካልተሰራበት አይሆንም።
አዎ, you have a point። ልክ ነህ፣ of course።
እውነት እንዳልኩ ነው። የዛሬ 10 ዓመት የነበረው ለጌ የነበረው እንቅስቃሴና አሁን
ለዘብተኛ እየሆንን ነው አሁን ያለነው።
ለዘብተኛ ብቻ አይደለም በዙ እንጂ ክለብ ላይ እኮ እንዲህ ናቸው። እኔ የክለብ ሰው አይደለም ያሉ ሰዎች ግን ይነግሩኛል። ክለብ ላይ እንዲህ ናቸው ወዳጄ፣ ከኋላ ያረጋሉ። ወንድ ልጅ የተመታ ልጅ አውቃለሁ። የሆነ ፖድካስት ላይ ስጠይቃቸው ፊት ለፊት ነው የምነግርህ፣ እኔ ስም ምናምን አልጠቅስም፣ ግን ያለኝን ትዳር ላይ እንዴት ነህ አግብተሃል? ኧረ እኔ ስለ ፊልም ላወራ ነው የመጣሁት። Just አቅርቦኝ እኮ የሆነ ሀሳብ ቢያነሳ በ mood ልታወራ ትችላለህ። የእሱ መጠቀሚያ ብቻ መሆን ግን አልፈልግም። ቸግሮኝ ስመጣ ይሄ ቸግሮኝ ሌላ ጉዳይ ነው። የቸገረኝ ይህንን ሀሳብ ህዝብ ጋር እንዴት ላድርሰው፣ ተሰሚነት ስላለ ተቀባይነት ስላለ አድርስልኝ ነው ያልኩ። አንተ ስትጽፍልኝ ደስ ነው ያለኝ፣ ምክንያቱም ገብቶሃል፣ ስሜቴ ነው እና እነ ሰው ይሰማሃል። እኔ 27 ዓመት ነው የኖርኩት እዚህ ህልም ላይ ብያለሁ ቅድም፣ አራት ወይ ሶስት የሚሆኑ script ኦች መጥተውልኝ ሳነባቸው ለእኔ ልክ አይደለም። ለጸሐፊው ልክ ሊሆን ይችላል፣ ለዳይሬክተሩ ልክ ሊሆን ይችላል፣ ሌሎቹ ተዋናዮች ልክ ሊሆን ይችላል። አንዳንዴ ጓደኞች እኔ በደንብ ይሄ አቅም ያለው actor መሆን ፈልጋለሁ ምናምን ስላቸው ይስቃሉ። እዚህ ሀገር ይሉኛል። አዎ እዚህ ሀገር መለወጥ እችላለሁ። እድሉን አግኝቼ የሚያሰራኝ አግኝቼ መሞከር ከቻልኩ የምታጨበጭብልኝ actor መሆን እንደምችል አውቀዋለሁ።
What's up, what's up የዩቲዩብ ተከታታዮቻችን፣ ዛሬ ሉና የለችም ባጠገባችን።
እንዴት ናችሁ? ዛሬ ሉና የለችም። አዎ።
አዎ፣ መግቢያችንን የምታካሂደው እሷ ነበረች። ዛሬ ባጠገባችን የለችም።
ግን what's up you guys
ማለት እንችላለን። What's up guys፣ ደህና ናችሁ? ሉናን ባናገኛትም ዛሬ ግን በጣም ጸዴ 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 እንግዳ አለን።
Drum roll.
ሳሚ ራስን እንግዲህ አስታውቅልን።
እሺ፣ በመጀመሪያ አክብራችሁ ስለጠራችሁኝ በጣም ደስ ብሎኛል። ክብረት ይስጥልኝ።
እኛም አክብረን ስለመጣ በጣም እናመሰግናለን።
ያው ሳሙኤል ተስፋ ይባላለሁ። ያው social media ላይ በትንሹም ቢሆን እንቀሳቀሳለሁ።
በትንሹ ብሎ ሲያጓደሉ
ስንት ዓመት ነው እንዴ?
ያው ስልህ በጣም በሰፊው የሚንቀሳቀሱ ብዙ ሀሳብ ይዘው የሚንቀሳቀሱ ሰዎች ስላሉ ያው እኔ ብዙ ጊዜ የራሴን ነገሮች በትንሹ የምለው ለዛ ነው፣ ብዙ ስላልሰራው ነው። እና ያው social media ላይ እንቀሳቀሳለሁ። አሁን ደግሞ ያው ረጅም ዓመት ያለምኩት ህልሜን ለመስራት የፊልም የመስራት እንቅስቃሴ ላይ ነው ያለሁት። ያንንም እንደ challenge አድርጌ ወደ ህዝቡ አቅርቤያለሁ። አንደኛው የመጣሁበትም ሀሳብ እሱ ነው እና ይሄንን ይመስላል።
ዝም ብለን ወደ serious እንትናችን ከመግባታችን በፊት እስቲ ሳሚ በደንብ አድርገን እንተዋወቅ።
ሳሚ አስተዳደጉ እንዴት ነበረ?
ያው ናዝሬት ነው የተወለድኩት። ሶስት ሀገሮች ላይ ነው የኖርኩት እስካሁን በህይወት፣ ማለት ሌሎች ሀገሮች ግን በደንብ የማስታውሳቸው ማለት ነው። በደንብ memory ያለኝ እነሱ ላይ ነው እና ናዝሬት ነው የተወለድኩት። ከዛ በኋላ የልጅነት እድሜን ግን ወደ ወሊሶ፣ ወሊሶን ታውቀዋለህ?
ያ በስም።
ወሊሶ።
ወሊሶ የሚባል በጣም የምወደው ማለት የልጅነት ይሄ እድሜን በጣም ይሄ ደስ የሚል ጣፋጭ የሆነ ጊዜ ያሳለፍኩት እዛ ነው እና የወሊሶ ልጆች ካላችሁ ጓደኞቼ በብዛት ስላሉ እና እዛ ነው የልጅነት እድሜን እስከ 13 ዓመት አካባቢ ምናምን ያሳለፍኩት እና ብዙ የማስታውሳቸው ይሄ ወደፊት ብጽፋቸው ሁሉ ብዬ የማስባቸው በጣም ደስ የሚል ከተማ ነው። ህዝቡ በጣም ፍቅር ነው። የተለያዩ ብሔረሰብ ያለበት በብዛት ነው የምልህ እና ብዙ ደስ የሚሉ ጊዜያትን ያሳለፍኩበት ቦታ ነው። ከዛ በኋላ እንደገና የወጣትነት እድሜን ደግሞ ወደ ናዝሬት ተመልሼ ነው። ከዛ ደግሞ እዚሁ ሸገር ላይ አሁን ወደ 11 ዓመት 12 ዓመት አካባቢ ሆነኝ እና ሶስቱም ላይ የነበረኝ ግን ቆይታ በጣም ደስ የሚል በጣም ማለት ነው። ሁሉም ጋር የሆነ የሆነ ማስታወሳቸው ነገሮች አሉ እና ይሄን ይመስላል የልጅነት እንትኔም የወጣትነቴም እንዲሁም ደግሞ አሁን እየሰራሁም ያለሁት ሸገር ላይ ነው እና ደስ የሚሉ ጊዜዎች ነው ያሳለፍኩት።
እንትን ምንድን ነው፣ እኔ አሁን ለምሳሌ exposure ኤ አዲስ አበባ ብቻ ነው፣ like ሌሎች ሀገሮች ምናምን ነገር አላውቃቸውም። ሶስት የተለያዩ ከተማዎች ውስጥ ማደግ ምን አይነት አንደኛ አይምሮዊ ተጽዕኖ አለው፣ ገባህ አይደለ? ብዙ culture ነው እንግዲህ ተላምደህ እንትን ከዛ በኋላ ደግሞ ማለት ነው ብዙ ሰዎችን ትተዋወቃለህ። እንዴት ነበር አንተ ላይ ይሄ ሶስት ቦታ የተለያየ ቦታ እንትን ማለት ምን አይነት ሰው እንድትሆን አድርጎሃል ብለህ ታስባለህ?
Personality ላይ?
አዎ፣ የመጀመሪያው እኔን የጠቀመኝ ነገር እኔም ብቻ ሳይሆን አብዛኞቻችን ናዝሬት ተወልደን ያደግን ሰዎች ነፃ ነን። የትም ስንሄድ ከማንም ጋር ቶሎ መግባባት እንችላለን። እዛም ሰው ሲመጣ፣ እኛም ያለንበት ቦታ ሰው ሲመጣ ይሄ ለወሬ የምለው ነገር አይደለም። ሄደህ ካየኸው ብዙ የአዲስ አበባ ልጆች እዛ መጥተው የሚያወሩት ነገር ነው እና ማንንም ሰው ነው የምንቀበለው። የትም ቦታ ስንሄድ ደግሞ ወዲያው ተመሳስሎ መኖር እንችላለን። ክፋት፣ ተንኮል ምናምን የሚባለው ነገር አናውቀውም። እያጋነንኩም አይደለም እና የትም ስኖርን ያልከበደኝ ለዛ ነው። እኔ ከናዝሬት እዚህም አዲስ አበባም ስመጣ የመጀመሪያው ብዙ ጓደኞች ነው ያተረፍኩበት። ያ ነገር ምንድን ነው? ሰዎችን ክፍት ሆኜ ነው የማገኛቸው። ያለኝን ነገር ነው የምሰጠው። ስቀበልም እንደዛው ነው እና የተደበቀ ማስመሰል ምናምን የሚባል ነገር አልወድም አንወድምም እና ያ ነገር ነው የጠቀመኝ። ወሊሶ እንዳልኩ የልጅነት ስለሆነ ብዙ እንትን ላትለው ትችላለህ። ግን ሳድግበት እዛ የጠቀመኝ ነገር ምንድን ነው? እዛ ያለው ህዝብ ሁሉም እንደ ሰው ነው የሚኖረው። ማለት ሰው ሆኖ ነው የሚኖረው። ቋንቋ አያሳስበውም፣ ብሔር አያሳስበውም ምናምን እና እዛ የማረሳቸው ታሪኮች የምልህ ምንድን ነው፣ ጎረቤት ያሉ ሰዎች ቤት እንደ ቤቴ ገብቼ በላ ነበር፣ ተኛ ነበር፣ እነሱም እኔ ጋ ይመጡ ነበር ምናምን እንደዚህ በቃ ነፃ ሆነን ነው የኖርነው እና በጣም የማስታውሳቸው የምንሄድባቸው ወንዝ እንዋኝ ነበር። እዛ አካባቢ ያለው ፍሬ በጣም ብዙ አይነት ፍሬ አለ። እንደው የሚያስታውስ ልጅ እነ ቆላዲ ጎሱ የሚባል ተክሎች ታውቃለህ? የፈረንጅ ኮክ ምናምን የሚባሉ አሉ እና እነዛን ቀጥፈን አምጥተን ወንዝ ዳር የራስህን የሆነ ልብስ ላይ ታደርገውና ዋኝተህ ወጥተህ በቃ ዘና ነው የምትይው። ከዛ እሱን እየበላን ምናምን አቦጋራ የሚባል በጣም ማለት ቢጎበኝ ታሪክ የሆነ ቦታ እንደዚህ አይነት ቦታዎች ነበሩ። በእሳተ ገሞራ ፈንድቶ ነው ድንጋዩን የከመረው እና ነጋሽ ሎጅ የሚባል ሙቅ ውሃ የሚፈላበት ቦታ አለ ምናምን እያንዳንዱ ነገር ቆጪ ገበያ የሚባል አለ። 1 ብር በዛ ሰዓት እኔ በምኖር 1 ብር በጣም ትልቅ ብር ነው። 1 ብር ካለ ሀብታም ነህ። ቆጪ ገበያ የሚባል ቦታ ሄጄ ብዙ ነገር በልቼ ፊልም ቤት አለ እዛ አይቼ ምናምን ፊልም በጣም ነው የምወደው ከልጅነቴም እና በጣም ብዙ ትውስታዎች የነበሩት ነገር ነው። እዛ ላይ ያለው ነገር ትንሹን ነው ይሄንን የምነግርህ። ከዛ ወደ ናዝሬትም ስመለስ ደግሞ የተወለድኩበት ሀገር ነው። እዛ ደግሞ ረሃ ነው ሁሉ ህዝቡ ምናምን ሁሉን ነገር ፊት ለፊት የምታይበት የምትሰማበት ነው እና እዛም ደግሞ ደስ የሚለው ይሄ አሁን art የሚባለውን ነገር እንዳውቀው የሆንኩት እዛ ነው። ምክንያቱም ብዙ የወጣት ማዕከሎች ነበሩ፣ ድራማና ቲያትር ስነ ጽሁፍ የሚደረግባቸው ምናምን ነበሩ እና ለእንደዚህ አይነት ነገር ችግር የለም በጣም ቅርብ ነን እና ለእንደዚህ አይነት ነገሮች ያም ነው አሁን art ኡ ላይ ምናምን እንድንሰራ የሚያደርገን። እና እዚህም አዲስ አበባ ከገባሁ በኋላ ደግሞ እንዳልኩ በደንብ ነፍስ አውቀህ ምናምን ነው የምትመጣው። ለስራም ነው የመጣሁት። ከዛ እዚህም ደግሞ ብዙ challenge ኦች ነበሩት ምናምን፣ ግን እነዛን ነገር ሁሉ አልፈህ ዛሬ እግዚአብሔር ይመስገን እዚህ ላይ ደርሰናል እና በእያንዳንዱ ባለፍኩበት ነገር የሚያስከፉ ነገሮች ሳይኖሩ ቀርተው አይደለም፣ ውጣ ውረዶች ሳይኖሩ ቀርተው አይደለም። ግን ከዛ በላይ ጥሩ ነገሩን ማንሳት ስለምፈልግ ይሄ መጥፎ ነገሩ ብዙም ጥቅም የለውም እና እያንዳንዱ ነገር ግን ለእኔ ጥሩ ነበር።
ያው በጣም ደስ የሚል ነው። በተለይ ደግሞም የናዝሬት የነበርክበት ያሳለፍከው ነገር አሁን ላይ ላለህ ማንነትም በደንብ በተለይ ደግሞ art ኡ ላይ በደንብ እንድትሰራበት ሚና የተጫወተ ይመስለኛል። ብዙ ጊዜ የናዝሬት ልጆች art ላይ አትታሙም። ዳንሰኛም ተዋናይም የተለያዩ ነገሮች ላይ ተሳትፋችኋል እና የነበረ ነገር እስኪ ምን ይመስል ነበር? በሚኒ ሚዲያው ቲያትርም የተለያዩ ክልል ከተሞች ላይም እንደምታቀርብ ነግረህን ነበር ቅድም off camera እና እሱንም እስኪ ትንሽ።
አዎ፣ እንትን ነው፣ ከወሊሶ ወደ ናዝሬት ስመለስ እናቴ በጣም ናፍቃኝ ነው የተመለስኩት። አክስቴ ጋር ነበር እዛ የምኖረው እና ያው ከዚህ በኋላ ያለውን እድሜን ደግሞ እሷ ጋር መኖር እፈልጋለሁ ብዬ ነው ወደ እሷ ስመጣ። ያው ብዙ ነገር አዲስ ነው የሚሆንብህ፣ እንደ አዲስ ነው ብዙ ነገሮችን የምትለማመደው እና ናዝሬት ስገባ ያው መጀመሪያ ወደ art ኡ ምናምን አልገባሁም። መስራት ነበረብኝ። ያው ናዝሬት ላይ ብዙ ጊዜ የሚታወቀው ክረምት ሲሆን ወይ ምናምን ቤተሰብ ልጁን ወደ ገራጅ ወደ እንጨት ቤት ሙያ እንዲማር ክረምት ላይ እንላካለን እና ብዙ ጎበዝ ጎበዝ መካኒኮች አሉ። በጣም ብዙ art ላይ ብቻ አይደለም የምልሽ፣ በእንጨት ሙያው፣ በመካኒኩ፣ በተለያየ ሙያ በደንብ ጎበዝ ጎበዝ ሰው ልጆች አሉ እና ገራጅ የምሰራ ነበረ። በጣም የሚያዝናናኝ ስራ ነበር። ከዛ በኋላ ግን እንጨት ሙያው ላይ ነው የገባሁት እና እንጨት ሙያውን ወደ 4-5 ዓመት ነው የሰራሁት። በጣም ወድጄው የምሰራው ስራ ነበር እና
የኢየሱስ ክርስቶስ ሙያ እኮ ነው።
ታዲያ እና እሱን ስሰራ ወደ art ኡ እንዴት እንደመጣው ልነግርህ ነው።
እዚህ መጥቶ
በመሀል ይሄ ጣቴን ማሽን ይመታኛል። ማሽን ላይ ነበር የምሰራው እና ብዙ ጓደኞቼ እንዲህ አራት ጣት የሌለው አለ። በጣም risk ነው ማለት ሰዎቹ የሚቀጥሩ ሰዎች ስለ ትርፋቸው ስለ ምናምን እንጂ ስለ አንተ safety የሚመለከታቸው ጉዳይ የለም። እና ብዙ ጣታቸውን ያጡ የሞቱም ልጆች አሉ። አንድ ሁለት ልጆች ሞተዋል እዛው።
ስልጠና ሳይሰጥ ነው።
አዎ፣ በቃ በልምድ ነው የምትሰሪው፣ እያየሽ እየተማርሽ ነው።
በልምድ አዎ።
እና የሆነ ጊዜ የማረሰው በሮ እንጨት የቶርኖ የሚባል አለ፣ የእንጨት ቶርኖ የወንበር እግሮች ምናምን የሚሰራበት እና ከዛ ላይ ቋር የእንጨት አይን ነው እና ከዛ ላይ በሮ እዚህ አይኔ ላይ መታኝ እና ነፍስን ነው የሚያወጣለው። ልጅ ነኝ ምናምን በቃ ረጅም ሰዓት ነው የታመምኩት። ከዛም በኋላ አብጦ ምናምን እና እንደዚህ አይነት ነገሮች አሉ እና በመሀል ግን እኔ ይሄን ወደ art ኡ እንዲሄድ ያደረገኝ ይሄን ጣቴን ሶስቱን ነው የነካቸው፣ ግን በደንብ የጎዳው ይሄንን ነበር እና እሱን ከመታኝ በኋላ መስራት አልችልም እና እጄ ተጠቅልሎ ምናምን በማርፍበት ሰዓት የሆኑ ጓደኞቼ ነበሩ እንደዚህ ቤተሰብ መምሪያ ላይ ምናምን የሚሰሩ እና እስቲ ና እኛ ጋር እያሉ ከእነሱ ጋር መሄድ ጀመርኩኝ። ያውቁ ስለነበር ያንን እንደምወድ ከዛ ስሄድ እዛ ያለው ነገር በጣም ደስ ይላል። ብዙ ወጣቶች ተሰብስበው ስለ ስነ ጽሁፍ ያወራሉ፣ ስለ ግጥም ግጥም ምሽቶች አሉ፣ ሙዚቃ ባንዶች አለ ራሱ ቤተሰብ መምሪያ አሟልቶ እና በጣም ደስ የሚል ነበር። ከዛ ወደ እንጨት ቤት ፊቴን አላዞርም ከዛ በኋላ ማለት ነው። በቃኝ አልኩኝ እና ከዛ አባል ሆኜ እዛ ተመዘገብኩኝ። ከዛ እዛ መስራት ጀመርኩ ማለት ነው። እና በጣም ደስ የሚል ጊዜ ነበር። በጣም ብዙ talent ያላቸው ልጆች ከዛ ወጥቷል። ለምሳሌ ፍራሽ አዳሽ።
ፍራሽ አዳሽ።
ተስፉዬ አብሮኝ ነበር የሚሰራው፣ የእኛ batch ነው እና ያኔም እዛ እያለው በጣም ግጥም ላይ ስነ ጽሁፍ ላይ ምናምን አቅሙ የሚገርም ነው።
Wonderful guy.
እና አሁን ላይ ደግሞ እንደምታየው ነው። በዚህ ደረጃ ትልቅ ቦታ ሆኖ ስታየው እኔ እዛ ቦታ ላይ እንዳለሁ አይነት ስሜት ነው የሚሰማኝ እና አሜሪካ tour አድርጓል፣ እንግሊዝ ምናምን፣ ከዚህም በላይ ይገባዋል እንዳለው አቅም ማለት ነው። እና ብዙ ልጆች አሉ፣ እነ አህመድ ዲምቢ እዛ ይሰሩ ነበረ፣ ዘሪሁን አስማማው፣ ብዙዎቹ እና እዛ ውስጥ ነበረ የጀመርነው። የተለያዩ ክፍለ ሀገሮች እንሄድ ነበር። ስነ ተዋልዶ ላይ ነው የሚሰራው ቤተሰብ መምሪያ እና ማህበረሰቡን ግንዛቤ ማስጨበጥ ነው እያዝናና ስለ HIV ኤድስ፣ ስለ አባላዘር በሽታ፣ ስለ ወሊድ መቆጣጠሪያዎች እነዚህን ሁሉ ነበር የምንሰራው እና በጣም ደስ የሚል ጊዜ ነበር የምናሳልፈው። በዛ መልኩ ነው ወደ art የገባሁት እና ይህን ይመስላል የገባሁበት።
እንትን ነው፣ ከእንጨት ቤቱ በኋላ ነው ወደ art ኡ የገባው። ግን ፍቅሩ እንዳለህ መቼ ነው የተረዳው?
ፍቅሩ እንዳለኝ የተረዳሁት አክስቴ ጋርም እያለሁ ያኔ ቴሌቪዥን ላይ የሚታዩ ፊልሞች Jack and the Fat Man የሚል ፊልም ትዝ ይላችኋል? እንደዚህ አይነት ፊልሞች ማክጋይቨር ምናምን የሚባሉ በጣም ነበር። ግደለኝ አልንቀሳቀስም። እነሱ ከጀመሩ ከቤት አልወጣም። ሰዓቱን ጠብቄ ነው የማየው። የማይክል ዘፈን ይሄ ምንድን ነው የሚያስፈራ character ያላቸው አዎ፣ እነሱ ዘፈኖች ምናምን ያኔ በጣም hit ያደረጉበት ሰዓት ነበር እና በጣም entertainment ኡ ላይ ይታዩ የነበሩትን ነገሮች በጣም ነው የምወዳቸው እና ፊልሞች አያልፉኝም።
Thriller።
ታላቅ ፊልም ቁጭ ብዬ አይ ነበረ ምናምን እና ያኔ ነው የጀመረው ፍቅሩ ማለት ነው። ግን እድሉ አልነበረኝም። ልጅነትም አለ ምናምን ከማየት የዘለለ ምንም አይኖርም።
ግን ወደ ናዝሬት ከመጣው በኋላ የእንጨት ቤቷ ያቺ እጄን የመታችብኝ ቀን ነች። በቃ ከዛ በዛው ህመም ውስጥ ያለው እጄ ሳይድን ነው ወደ እነሱ መሄድ የቻልኩት። እና ልክ ያንን እድል ሳገኘው ግን ማጣት አልፈለግኩም እና ይቅርታ፣ ከዛ ግን በቃ እዛ ነገር ውስጥ መቆየት እንዳለብኝ ተሰማኝ። ከዛ ግን ይሄ ድራማ ክፍል ገብቼ ነገሮችን ስሞክር ምናምን ከተመልካቹም አብረውኝ ከሚሰሩም ሰዎች የነበረው ምላሽ ደስ የሚል ነበር። እና ከዛ እንደዛ እያለ እንደዛ እያለ ሙዚቃም እንሰራ ነው እንሞክር ነበር። ግን የሚገርም አሁን ሙዚቆች አሉኝ ዩቲዩብ ላይ የሰራኋቸው።
የሰራቸው?
አዎ፣ እና ራሴ ድምፅም ግጥምና ለራሴ ነበር የምሰራው።
ግጥምና ዜማ ነው ወይስ በድምፅም?
ዜማ ሰራ ነበር ለራሴ፣ ግጥም ሰራ ነበር፣ እዘፍነውም ነበር። እና ያንን ስሰራ ግን ብዙ ሰዎች ስለሚጠይቁ ነው ሙዚቃ ትሰራ ነበር ምናምን ይሉኛል። ሙዚቃ የሰራሁበት ምክንያት ግን ብዙዎች ጓደኞቼ ስለሚያውቁት ወደ art ኡ ወደ ትወናው ምናምን እንዲያቀርበኝ ነው። መሸጋገሪያ ነው ያደረኩት። ይሄ ተሰጥኦ እንዳልሆነ አውቀዋለሁ። ግን ቢያንስ ይረዳኛል። በልጅነት የምታስባቸው ነገሮች አሉ። በቃ ነገሮችን shortcut ለመሄድ ምናምን እንደዛ የሞከርኳቸው ዘፈኖች ነበሩ። አንዳንዶች ብትሰራበት ምናምን ኧረ አይሆንም እላቸዋለሁ። የእኔ እንትን አይደለም፣ ግን ወደ ትወናው እንዲያደርሰኝ እዚህ ከገባው በኋላ ብዙ ሰው እንዳልኩም አግኝቼበታለሁ። ካሜራማኖች አግኝቼበታለሁ፣ ፊልም ላይ የሚሰሩ ሰዎችን አግኝቼበታለሁ ምናምን እና ግን ከዛ አቁሜዋለሁ። ምክንያቱም የእኔ እንትን አይደለም እሱ።
እዚሁ ከ art ኡ ሳንወጣ፣ ያው art ኡ በጣም interesting የሆነ እንትን ነው አይደለ? እኔም በጣም የምወደው ነገር ስለሆነ ነው። ቅድም ስናወራበት ነበረ። I don't think ብዙ ሰው realize ያደርጋል፣ ግን የማለዳ ኮከቦች ላይ ተሳትፈህ ነበር። እና እሱ ገጠመኝ ስታወራኝ በጣም የመጨረሻ ስለተመቸኝ story ውን እስቲ ብናካፍላቸው።
አዎ፣ የማለዳ ኮከቦች ላይ ታላቅ ወንድሜ ነበር የመጀመሪያውን ውድድር የተወዳደረው። እና እሱ ነው እንድወዳደር የሚያደርገኝ። አንደኛ ጎበዝ ነው፣ ሄኖክ ተስፋ ይባላል። አሁን ከሀገር ውጭ ነው የሚኖረው። በጣም አቅም ያለው ልጅ ነው። ግን እንዳልኩ ነው፣ እዚህ ሀገር አቅም ስላለ ሳይሆን አንዳንዴ እሱ ብቻውን በቂ አይደለም። አቅም መኖሩ ብቻውን ስራው ላይ ወይም ሙያው ላይ እንድትቆይ አያደርግሽም። ብዙዎች fail አድርገዋል በዚህ ጉዳይ እና እሱም ስላልሆነ ነው ጥሎ የወጣው። የሚገርምህ እያንጓለለ የሚለው ዘፈን ማርቆስ የሰራው ከሱ በፊት ግጥሙን የጻፈው እሱ ነው፣ ዜማውን የሰራው እሱ ነበርና ብቻ በጣም ብዙ የሚያስጠሉ ነገሮች ጠርተውት አዲስ አበባ ከናዝሬት መጥቶ ዘፈኑ ተቀድቶ ምናምን ስቱዲዮ ውስጥ እሱ የሚያውቀው እሱ እንደሚሰራው ነው።
እሱ እንደሚሰራው።
ግጥምና የራሱ ነው?
ከዛ ወዲያው አየር ላይ idea ውን በልተውት ምናምን ወጣ ተለቀ። ታሞ ሁሉ ነበረ ምናምን ደብሮት ማለት ነው። እና ብዙ እንዲህ የሚደረጉባቸው ነገሮች አሉ።
ደግሞ ዘፈኑ እኮ በጣም hit ነው የወጣው።
በጣም አልኩ።
በጊዜው፣
ግጥሙን የጻፈው እሱ ነው። እያንዳንዱን ነገር አስተካክለውት ሊሆን ይችላል። ሀሳቡን ይዞት የመጣው የሆነ አሁን የማልጠቅስልህ ሰው ጋር ይዞት መጥቶ ችግር የለውም እኛ ያለን ስቱዲዮ ያስገብተውት ቀርጸውት ምናምን፣ ከዛ ግን hit አረገ ዘፈኑ ወጥቶ ምናምን፣ ምናልባት ሲያየው አሁን በደንብ ነው የሚያስታውሰው እና ይሰማኝ ነበር ስሜቱ፣ የተሰማውን ስሜት ምናምን። እና art ላይ እሱም ጥሩ አቅም ነበረው። ከዚያ የማለዳ ኮከቦች ላይ ነበረ እሱም ያው 10 ውስጥ ምናምን ገብቶ ነው እሱም እንትን ያለው። ከዛ እኔ ቀጣዩን አመት እኔ ተወዳደርኩ ማለት ነው እና ጥሩ ጊዜ ነበር የነበረው። 16 ውስጥ ለመግባት ደርሰን ነበረ። እና ምን ተፈጠረ መሰለህ፣ እንደ አጋጣሚ የዛን ቀን እኔ ትንሽ የሆኑ የራስ ጉዳዮች ይኖራሉ እና በደንብ perform አላረኩም አሪፍ ነገር። እና ወደ 10 ሰዎች ምናምን መድረክ ላይ ወጥተን ለሁላችንም እነ ፍጹም ነበሩ ምናምን እየጠየቁን ነው እና እድሉ ቢሰጥህ እና ብታልፍ ከዚህ በኋላ ምን ታሳየናለህ እየተባለ ሰው እየተጠየቀ ነው። እና እኔ ጋር ደረሰ እና ግዳይ ካጠገቤ ያለ በጣም ፈልጎታል እድሉን፣ ማለት እንደ ጓደኛ የምናወራ ቅርብ ስለነበርን አልነገረኝም፣ እንዲያርግልኝ ምናምን አላለኝም። እና ተጠየቅን፣ ይህን እድል ብታገኘው ምን ታሳየናለህ ምናምን ሲሉኝ ይህን እድል ብትሰጡኝ ለግዳይ ነው የምሰጠው፣ ምክንያቱም በጣም እንደሚፈልገው አውቃለሁ። እናቱ ምን ያህል proud እንደሚሆኑ በሱ ምናምን አውቃለሁ። ትልቅ ቦታ እንዲደርስላቸው ይፈልጋሉ እና ምን ታደርገዋለህ ሲሉኝ ለግዳይ እሰጠዋለሁ ስል ሰው ብድግ አለ። እና እኔ እግዚአብሔርን ነው የምልህ ያንንም አስቤ አይደለም። ከዛ ሰው በጣም ደስ የሚል ከዛ በቃ ደስ አላቸው ዳኞቹም ይሄን ማድረግ ትልቅ ምናምን ብቻ ተባለ። ለሱ ሰጥቼው እኔ ወጣሁ። ከዛ ብዙ ስልኮች መደወል ጀመሩ። ፕሮግራሙ ከተላለፈ በኋላ በጣም ደስ ይላል ያደረግከው ነገር፣ ጥሩ ነገር እንጠብቅሃለን ምናምን የሚሉ ነገሮች መጡ። ከዛ ያው እሱም ወደ መጨረሻው ላይ እንትን አልሆነለትም፣ ግን ያን ነበር ያደረግነው እና ብዙዎች ያስታውሱታል። የማለዳ ኮከቦች ላይ ያቀረብኳቸው ስራዎች ነበሩ ለውድድር። እነሱም ስራዎች በተለይ ይሄ ጠጪ ነገር አታምጪ የሚል አንድ እንትን ነበር እና እሱም ብዙ ሰው ያውቀዋል። እና በዛ መልኩ ነበር ማለዳ ኮከቦች ላይ ነበር ነው የነበረው ጊዜ። አዘጋጆቹም ፕሮግራሙ በጣም ጥሩ ነበር። በጣም ብዙ ሰው ነበር የሚወደው።
እና ያንን የመሰለ አሪፍ ጊዜ አሳልፌያለሁ ዛሬ።
አይደለ? የማለዳ ኮከቦች፣ ሀኒ ይቅርታ ጥያቄ ካለሽ አንድ ደጋገምኩበት መሰለኝ ጥያቄ። የማለዳ ኮከቦች ላይ ከሰሩ በኋላ ብዙ በጣም talented የሆኑ ሰዎች ታያለህ። እንዲሁም እኔ አንዳንድ ጊዜ ራሴን ጠይቃለሁ፣ እዛ ውስጥ ብገባ ግን ከእነዚህ ሰዎች ጋር እወዳደራለሁ ምናምን ነገር አለ። በጣም talented ሰዎች አሉ። ግን ወደ movie industry ደግሞ ስትመጣ ማለት ነው እነዚህ ሰዎች እንዲሁም I think
ዘመን ላይ አይደለ አንድ movie ተከታታይ ድራማ ከዛ ውጭ ግን
አንድ movie ሰርተዋል መሰለኝ አይደለ? ምን ነበረ ፊልሙ ስሙ? I think የእናንተ batch ናቸው መሰለኝ።
አዎ፣ አያስቅም የሚል አለማየሁ እሸት፣ አለማየሁ ታደሰ አይኑን ጥቁር አድርጎ ምናምን።
ብቻ like እንዴት ነው like ይሄ even እንደዚህ አይነት ውድድር ተወዳድሮ ራሳቸውን ካስመሰከሩ በኋላ movie industry ውስጥ ገብተው አታያቸውም። እና ያ ነገር ደግሞ I think አሁን አንተ እያሳለፍከው ያለው ነገር ጋር የሚያያዝ ይመስለኛል። ትንሽ movie industry ላይ ይሄ ምንድን ነው like talented ሰዎች ይልቅ circle የመምረጥ ነገር አለ። እና ሳሚ ደግሞ I think ከማንም በላይ ደግሞ ይሄንን ትንሽ እንትኑን አሳልፏል ብዬ አስባለሁ። ስለ ሀሳብን እስቲ ዝም ብለህ like እዚህ ነገር ላይ።
አዎ ልክ ነህ። በጣም አንዳንዴ ለምን የምትልባቸው ጥያቄ የምታነሳባቸው፣ ምክንያቱም የማለዳ ኮከቦች ላይ የተወዳደሩ በጣም ብዙ አቅም ያላቸው አሁን ግን የት እንዳሉ የማናውቃቸው ልጆች አሉ። ፊልሙ ላይ ቲያትሩ ላይ በደንብ ተጽዕኖ ይፈጥራሉ የምንላቸው ልጆች የሆነ መስተካከል ያለበት ነገር አለ ብዬ አስባለሁ። ምክንያቱም እንደ ሙያ ሙያተኛው ብቻ እዚህ ሙያ ላይ ቢቆይ፣ አሁን እኔ እሆናለሁ እያልኩ አይደለም፣ ገብቶሃል? እማልሆን ከሆነ እኔም ቦታውን መልቀቅ መቻል አለብኝ። እንዳልከው በመተዋወቅ በዝምድና ቅርብ ባለ ሰው ምናምን ነው። አሁን የኢትዮጵያ አሁን ሁለታችሁን አንድ ጥያቄ ልጠይቃችሁ። የኢትዮጵያ ፊልም እዩ ስላችሁ ምንድን ነው የሚሰማችሁ?
To be honest እኔ ረጅም ዓመት ሆኖኛል የኢትዮጵያ ፊልም ማየት ካቆምኩ።
ገብቶሻል? ህዝቡ ይሄንን እንዲል ያደረገው ማን ነው?
ባለሙያው ነው።
ሙያው ላይ ያለን ያሉ ሰዎች ናቸው። ለምሳሌ 90ዎቹ ላይ ይሰሩ የነበሩ ፊልሞች ተሰልፈን ተጋፍተን አይተናቸዋል አይደል? በደንብ ማለት ለምንድን ነው የወረደ ድምፅ quality ው ዝም ብሎ የሆነ ምናምን ግን ታሪካቸው ትወናው ጥሩ ስለነበረ ዳይሬክተሮቹ ጥሩ አድርገው direct ያደረጉ ስለነበር በጣም ተሻምተን ተጋፍተን ያየናቸው ፊልሞች ናቸው።
እንደውም ካሜራ ምናምን quality ያቸው አሁን ካሉት ግን
በቀላሉ ኮሜዲ ከሚባሉ ዘርፎች የወንዶች ጉዳይ ነው።
እስካሁንም ድረስ።
እስካሁን ድረስ እንደ አዲስ እየሳክ የምታየው ነው። እንደዚህ serious የሆኑ ፊልሞች ደግሞ ስርየትን ማንሳት ትችላለህ። ብዙ አሉ፣ ግን በደንብ አሁን ሰው አይምሮ ውስጥ አሉ የምላቸው ነው። እነዚህ ፊልሞች በደንብ ነው የነቀነቁት። ለምን? በአግባቡ ህዝቡ ተከብሮ ሲኒማውም ተከብሮ የተሰሩ ፊልሞች ናቸው። በዛ ዘመን ይሰሩ የነበሩ። ከዛ ምን ሆነ? እኔ የሚገባኝ የራሴን መልከታ ነው የምነግርህ። የፊልም ኢንዱስትሪው እንደሚያበላ ብዙ ሰዎች ገባቸው። የሆነ ብር መድበው የሆነ ብር እንደሚገኝ ሰሙ። ከዛ ብር ያላቸው ሰዎች እዚህ ኢንዱስትሪ ውስጥ ገቡ።
ስለ ፊልሙ ምንም አያውቁ።
አዎ በቃ ብር አላቸው። የሆነ ብር አውጥተው የሆነ ብር ማስገባት እንደሚችሉ ገባቸው። ብር ብቻ ከዛ ማውጣቱ ቀረና እነሱም ገብተው ደግሞ መተወን፣ መጻፍ፣ ሁሉ ነገር ተጀመረ።
Story line ራሱ መቀየር፣ ይሄ ኮሜዲ ያልሆነም ይሄ ነገር ቀይሩት ነው።
አዎ ከዛ በኋላ እንዳልኩ ሲኒማው ላይ የነበረው ህዝብ ቀስ በቀስ ምን እያደረገ መጣ? እየቀነሰ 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 መጣ። የሆነ ሰዓት በጣም የሳኩበትን ነገር ልንገርህ። ቃና መጥቶ ነበር። ቃና የሲኒማውን እንትን ተጋፋው ምናምን። ይሄ ሰበብ ሊሆን አይችልም።
ትልቅ ጦርነት ተነስቷል ነበር እንዴ?
ይሄ ሰበብ ሊሆን አይችልም። አንተ ጥሩ ነገር እስከሰራህ ድረስ ይሄ ህዝብ አሁንም እያየ አይደል እንዴ? ህዝብ ጥሩ ነገር ካቀረብክ አሁንም እያየ ግን ምን ሆነ? ከሙያው በላይ ገንዘብ ቀደም። ሰዎች የሆነች ብር ይመድባሉ፣ ከዚያ የሆነች ብር ያስገባሉ። ከዛ ሙያው እየተረገጠ እየተረሳ እየተሰደበ አሁን እንዳልከው አይነት ስሜት የሆነን ሰው አማርኛ ፊልም እንስራ ተይ ደግሞ የአማርኛ ፊልም ይላል። ያን ያስባለው ግን ያለ ሙያው ገብቶ የሚበጠብጠው ሰው ብር ተኮር ብቻ ሆነ። ከዛ በኋላስ የሆነ ሰው ሞዴል ከሆነች ቆንጆ ከሆነች ብቻ actor መሆን ትችላለች። የሆነ ሰው physically አሪፍ ከሆነ ብቻ actor መሆን ይችላል። እንዲሁ ፊልም ላይ አይተዋቸው አቦ ቢቀርበት የምትላቸው ሰዎች የሉ። Physically ቆንጆ ሊሆን ይችላል፣ አሪፍ ሊሆን ይችላል፣ ምናምን መልኳ ቆንጆ ሊሆን ይችላል። ለትወና ግን ያልተፈጠሩ ሰዎች አሉ። ያ ነገር በቃ እየተባባሰ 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 ሲመጣ የፊልም ኢንዱስትሪው እንደዚህ ሆነ። እዛ ውስጥም ሆነው ግን እየታገሉ ያሉ ሰዎች አሉ። ድጋሚ ለማንሳት የፊልም ኢንዱስትሪውን ከፍ ለማድረግ ወጣትም በለው አንጋፋም በለው። ከዛ ደግሞ ብሶ ብሶ የዩቲዩብ ፊልም ኢንዱስትሪ መጣ። ዩቲዩብ ላይ ፊልሞች ዝም ብሎ የሆነ ነገር ታሪክ ይጻፋል፣ የሆነ ነገር ሰዎች ይሰበሰባሉ፣ ይቀረጻል፣ ይፖሰታል። ያ ነገር የእኔ ምልከታ ነው ይሄው ነው። ያ ነገር የፊልም ኢንዱስትሪውን ቁልቁል ይዞት ሄደ ማለት ነው። ያ ይመስለኛል።
I think እንዴት ነው እንደዚህ አይነት ሰዎች ላይ ስላሉ ከታች ያሉትንም ሰዎች የተወሰነ ሙያውን እንዲንቁት አድርጎታል ብዬ አስባለሁ። ለምሳሌ እኔና ሀኒ የሆነ cast ተደርገን የሰራንበት አንድ mockumentary ነገር ነበረ እና አንድ ታዋቂ አርቲስት ነው፣ በጣም መምጣት ካለበት ሰዓት አርፍዶ አንድ ቀን ዘሎብን ማለት ነው። በነጋታው ጠብቀ ነው ምናምን ነገር መጣ። ሲመጣ ግን ተፈርሾ የሆነ የሚቃም ነገር ከሌለ፣ የሚጨስ ነገር ከሌለ አልሰራም አለ። እንግዲህ አስበው ማለት እዛ አካባቢ ተሰብስበው even እንትን ነው extra ዎቹ ራሱ ማለት ነው በጣም የመጨረሻ በቃ ላይ ስራውን አክብረው ነው የቆሙት እዛ። አንተ ያንን ሰውዬ look up አድርገህ አድገህ ያ ሰውዬ እንደዚህ አይነት ነገር ሲያሳየ ምን እንደሚሰማ አስበው እንግዲህ። የምሬን ነው። በጣም የመጨረሻ በቃ እንትኑን ግድል እያደረጉት ያሉት በቃ እዛ ውስጥ ያሉ ሰዎች እንዳልከው ነው። መልቀቅ ካለበት በቃ መልቀቅ ነው ያንን ቦታ፣ በቃ አዳዲስ ሰዎች ይስሩበት። በጣም ብዙ ሰዎች አሉ። አሁን ያሲኖ፣ ኮሜዲያን ያሲኖ ማለዳ ኮከቦች ላይ በጣም እኔ ከእናንተ ጋር ነበር አይደል?
ነበር ከኔ ጋር ነበር።
Acting ላይ ራሱ
አብረን ነበረ።
He's wonderful። አሁን በጣም በቃ like የምጠብቀው ሰው ነበረ። ግን ልክ አሁን አንተ እንዳረከው ማለት ነው እጅ ጠምዝዞ ቲክቶክ ላይ በቃ ራሱን ማስታወቅ ላይ ገባ እና አሁን እንደዚህ አይነት ነገሮች ደግሞ ያው እንግዲህ ቲክቶክ አሁን ለእኛ በጣም blessing ነው ብዬ ነው የማስበው። Like ራሳችንን በደንብ አድርገን እንድንቀርጽ አድርጎናል። ቅድም እንዳልከው አሁን ቃና ሲመጣ አርቲስቶች እንትን እንዳሉት የተወሰነ ሰዓት ላይም እኮ ቲክቶክ እኮ ጠላታቸው ሆኖ ነበር እኮ፣ የሚያጠፉበት መንገድ እየፈለጉ ነበር። እና ብቻ movie industry ው ልክ እንዳልከው ሁላችንም ትንሽ እንትን ሲለን የነበረ ነገር ነው።
ግን ማለት አንድ ሀሳብ እዚህ ከዚህ ሀሳብ ሳትወጡ ማለት ነው፣ እንደ ኢንዱስትሪው፣ movie ኢንዱስትሪው internationally በጣም affect እየተደረገ ነው ማለት አሁን ድሮ እነ ስኮርሴዚ ምናምን ፊልም አወጡ ሲባል የሚያገኙት ገቢ ነው።
ከ circle ለማውጣት።
አሁን አምና አውጥቷል ፊልም፣ በጣም ከስሮ ምናምን ነው እንትን ያለው። Feature ፊልሙ ኢንዱስትሪው አጠቃላይ እየተመታ ነው። ለምን? Series ፊልሞች በጣም መመረት ጀመሩ። ሰው feature ፊልም ትቶ series ፊልም መከታተል ጀመረ ምናምን። ስለዚህ ራስህን ከዛ ነገር ጋር update ማድረግ ነው እንጂ ያለብህ። አሁን ለምሳሌ ቃና መጣ አልክ። ቃና በደንብ ነው የኛን እኔ ብዬ አስባለሁ። በእርግጥ የኛ ፊልም ኢንዱስትሪ አሪፍ ነው እያልኩኝ ሳይሆን በደንብ ግን ደግሞ እንትን አድርጎታል። የቃና መምጣት ሰው የእኛን ፊልም እንዲሁ በእንቅርት ላይ ጆሮ ደግፍ የሚባለው አባባል አለ። እንደዛ ሆኗል እንጂ ፊልሙ አሪፍ ባይሆንም ግን ደግሞ ሌላ challenge መጥቶበታል።
አዎ እኮ
ከዛ challenge ጋር እንዴት ነው
ቻሌንጁ እኮ አሪፍ ነገር ነው። I think
ቲክቶክም አሁን እንዳልከው ቲክቶክ even ፊልሞች ቅርጻቸውን እንዲቀይሩ እያደረገ ነው። ቲክቶክ አጫጭር ነገር ሰው መውደድ ሲጀምር ያችን አጭር ነገር ለመስጠት አሁን ብዙ ነው ክሪስቶፈር ኖላን ሲል የሰማሁት ፊልሞቹ መጀመሪያ ላይ ሰዎችን ቁጭ የሚያደርግ ነገር እስከ መጨረሻው እንዲሄዱ በአጭሩ ማለት ነው። በአጭሩ ቶሎ መጀመሪያ ላይ የሆነ ነገር ትሰጠዋለህ፣ ከዛ ታስቀምጠዋለህ። ይሄ አሁን የቲክቶክ influence ነው። አጭር ነገር ሰው መውደድ ጀመረ። በአጭሩ የሆነች የምታስደስት ነገር ምናምን ለመደ።
ግን ይሄ እኔ complete ውሸት ነው ብዬ ነው ማስበው ማለት አዎ፣ እንትን ፊልም art ነው።
ይሄ ነገር።
ለምሳሌ አሁን እየታየ ያለ ፊልም አለ ከሌሊቱ 6 ሰዓት የሚል፣ ምን ያህል ሰውን ተሰልፎ የሚያዩታል?
አላየሁትም።
አሁን እሱን ነው የምለው። አሁን አንዳንዴ የሆነ ነገሮችን ከመከራከር፣ ሀሳብ ከማንሳታችን በፊት የኢትዮጵያን ፊልም ኢንዱስትሪ ላይ አሁን ለምሳሌ የቅድስት ይልማ ፊልም ዶቃ ነው።
ዶቃ እንዴ!
ተሰልፌ ነው ያየሁት። የእኛ ህዝብ የማየት ችግር የለበትም። አንተ የምታቀርብለት ፊልም ምን አይነት ነው? ገብቶሃል? አሁን ለምሳሌ የሆኑ ታዋቂ actor ኦች አሉበት ተብሎ ገብቶ በጣም ብዙ የሰማኋቸው አሉ። ይቀልዱብናል እንዴ ብሎ የወጣ audience አለ። ቆንጆ ፊልም መስራት ከቻልክ የሚችለው ድረስ ተሰልፎ የሚያይ ህዝብ አለ። አሁን ከሌሊቱ 6 ሰዓት በጣም በሰልፍ እየታየ ያለ ፊልም እዚህ ብቻ አይደለም፣ ክልል ከተሞች ላይ። እኔ የናዝሬት ልጅ ነኝ። ይደገም ተብሎ ሁለተኛ ዙር እየታየ ነው። ሐዋሳ ላይ በደንብ ነው የታየው። እዚህ ከተማችን አዲስ አበባ ላይ በሰልፍ የሚታይ ፊልም ነው። ቅድም ቃና ላልኩት ቃና ከመምጣቱም በፊት ፊልሙ ኢንዱስትሪው እየወደቀ ነው።
ነው አዎ፣ ምን
ቃና መጥቶም የታዩ ፊልሞች አሉ። ለምን መሰለ? ቅድሚያ audience ኡን ያባረረው ቃና ሳይሆን ባለሙያዎቹ ናቸው audience ኡን ያሸሹት። እያንዳንዱን audience ስትጠይቀው የሚመልስልህ ምላሽ ምንድን ነው? እንደ ፊልም ብለው ይቀልዳሉ እንዴ? የመንደር ወሬ ለቃቅመው እንዴ? እየተቃመ የሚጻፍ script እኮ ነው ፊልም ተብሎ የሚወጣው። ባለሙያ እንዴ አንድ ሰው ደርሶ ተውኖ direct አድርጎ ለምን ስትለው ወጪ ቁጠባ። የሆነ ሰው ከበድ ያለ እኔ የኔ script አሁን ጽፌ ያለው አይደል? የኔን script ሳሳያቸው አንዳንድ ሰዎች ባጀት ይፈልጋል። ባጀት ስለሚፈልግ እኮ ነው ፕሮዲሰር የፈለግኩት። በራሴ አቅም ቢሆንማ አሳይህ ነበር አቅሜን። ግን ባጀት እኔ አቅም ስለሌለኝ ከፕሮዲሰሮችም አልፌ ህዝቡ produce እንዲያደርገኝ challenge ያዘጋጀሁት አቅሜ ስለማይፈቅድ በራሴ መስራት አስቤ ነበር። ቅድም ብያለሁ።
ግን እንዳልኩ በዚህ ሀገር የኑሮ ሁኔታ ከባድ ነው። በጣም የሚያበሳጭ ነገር ምንድን ነው ታውቃለህ? ብዙ ነገሮች ላይ ብር ይወጣሉ አይደል? የሆነ ሰው የሆነ ነገር ሲያደርግ ምናምን ታየዋለህ። ያንን ብር አንተ ብታገኘው ምን ልስራ እንደምትችል አስብ። ያ እድል ግን የለም እኛ ጋር። የሆነን ሰው ስታወራው ብር የሆነ ስለ ስራ ምናምን ስታወራ አቦ የሚልህ ሰው ነው። ጋብዘኝ፣ አስቅመኝ፣ አስጠጣኝ ምናምን ስትለው ግን በሽ ነው። በየክለቡ ብር እንዲህ እየተረጨ ነው የሚያድረው። ሁሌ ሳይ እንደዚህ አይነት ቪዲዮዎች አቤት ይህን ብር ባገኘው ነው። ምክንያቱም እኔም መስራት እንደምችል አውቃለሁ። ስለዚህ የፊልም ኢንዱስትሪውን የገደል ነው እኔና አንተ እንጂ ተመልካች አተን አይደለም።
አይ፣ misunderstanding እንዳይሆን እኔ እያልኩ ያለሁት ምንድን ነው መሰለህ፣ እኔ እያልኩ ያለሁት ይሄ ፊልም ኢንዱስትሪ ላይ ያሉትን ሰዎች ምናምን blame ማድረግ ምናምን ሳይሆን ነው አለ ችግር በደንብ አለ። ሁላችን የምናውቀው አይደለም፣ ፊልም ሰሪው የሚያውቀው audience ኡ የሚያውቀው ችግር አለ። እኛ ውስጥ ያለው ነው ሰዎች ይቅርና እኔ እያልኩ ያለሁት ምንድን ነው መሰለህ፣ ራሱ ፊልምም ሲመጣ በጣም youngest medium ነው የሚባለው አይደል? ፊልም ከሌሎቹ art form ኦች እነ fiction እነ poetry ምናምን በጣም ጥንት በጣም ብዙ ሺህ ዓመት ያስቆጠሯል። ልክ ፊልም ሲመጣ ግን እነዛ ነገሮች እንትናቸው በጣም ቀነሰ በህዝብ ዘንድ፣ ምክንያቱም ሁሉንም ነገር እዛ ፊልም ውስጥ ማግኘት ስለምችል ማለት ነው። ልክ እንደዚህም አሁን እዚህ generation ላይ እየመጡ ያሉ platform ኦች ፊልሙን እንደዚህ affect እያደረጉት ይመስለኛል። አሁን ለምሳሌ ቃናን በትንሹ አልኩ። አሁን ቃና ሲመጣ የሆነ ነገርህን አሁን ለቃና የሆነ ፊልም የማይበትን ጊዜ ቃናን የማሳለፍ ከሆነ ያንን ፊልም ትንሽ እየተወኩትኝ፣ ቲክቶክ ሲመጣ ለፊልም የምሰጠውን ጊዜ እንደ audience ነው የምልህ።
ግን እኮ አሁን
ወደዚህ እየመጣ የምትመጣ ከሆነ ምንም ጥያቄ የለውም ፊልም እንትን ሊሆን ይችላል።
አሁን ፊልም የሚያይ ሰው ግን አለ። በጣም ብዙ ፊልም የሚያይ ሰው አለ። እኔ አሁን አንድ ፊልም ተመልካች ነኝ።
በደንብ በደንብ አለ።
ቲክቶክ ቢመጣ አሁን ቲክቶክ የተወሰነ ጊዜ ነው የምታየው። ገብቶሃል? አሁን series ፊልሞች ቅድም እንዳልከው የሚያዩ ሰዎች አሉ። ገብቶሃል? ስራቸው ስራዬ ብለው ማለት
ግን እንዳልኩ አሁን መጽሐፍን በጣም የሚያነብሷል ግን ቀንሷል።
አሉ።
እኮ አሁን ምን እንደሆነ ታውቃለህ?
ከድሮ አንጻር አዎ ቀንሷል ብዬ ነው እኔ የማስበው። ምክንያቱም attention span ኣችን በአጭር ቪዲዮ wired እየተደረገ ነው።
እኔ እሱ ምክንያት ብዬ ምክንያት ነው ብዬ ነው የማስበው።
ከሱ ጋር
ምንድን ነው የሚታይ ነገር ከሰጠኸው ሰው አሁን ለምሳሌ ማለት ነው እንትን ምንድን ነው ፊልምን ማለት ነው የግጥም መጽሐፍ በለጠው ልትል አትችልም።
እኔም እንደዛ
ሁለት የተለያዩ platform ኦች ናቸው። ቲክቶክ ራሱን የቻለ platform ነው። ፊልም ራሱን የቻለ platform ነው። ፊልም as a እንትን as a ስራ ማለት ነው like ራሱን የቻለ art ነው፣ ብዙ ሰዎች የሚሳተፉበት። ቲክቶክ ራስን ለማስተዋወቅ ትጠቀመዋለህ፣ art ኦች ይታዩበታል እኮ፣ ገባህ አይደለ? ግን ማለት ነው like እንደ ፊልም ማለት ነው ታስቦበት ታቅዶበት በጣም የመጨረሻ በቃ like ብዙ ነገር ተደርጎበት የሚሰራ ነገር አለ። ሰው ያንን ነገር ይፈልጓል። አማን አሁን ለምሳሌ ቃና ያልከው ነገር እንትን ቃና ብሎ ከመምጣቱ በፊት እኮ በሲዲ እኮ ህንደኛ ፊልም እኮ የተተረጎመ እኮ እንትን እያለን እኮ እናይ ነበረ። ለምን? ከአማርኛ ፊልሞቹ ስለሚሻሉ አይደለም? የሚሻል ነገር እያገኘን ስለሆነ ነው እዛ ጋር የምንሄድ ያለ ነው።
እሱ አንድ ነገር ነው።
ለምን በቃ እኮ ለምን ወደኛ አይመጡልንም?
እሱ አንድ ነገር
እነሱ አሁን መጣብን ብለው እንትን ከሚሉ አሁን እኔም ሙያ ውስጥ ያለው ሰው ስለሆንኩ እኔ በዚህ ነገር ጠይቅበታለሁ። ተረዳኝ አይደለ? እኔ ከመጣው ማለት ነው የተሻለ ነገር ይዤ መምጣት መቻል ነው እንጂ ቃና መጣብኝ እንትና መጣብኝ እያልኩኝ እንትን
እሱ አንድ በጣም ጥሩ ነገር ነው። ራስን challenge ከዛ ጋር እኮ እንትን ማለት እኔ እያልኩ ያለሁት ምንድን ነው መሰለህ፣ የእኛ ሀገር ፊልምን እኔ እንዳልኩ blame እያደረኩ ሳይሆን የውጩ ፊልም ራሱ በጣም affect እየተደረገ ነው። እንዴ እንደ ሆሊውድ እንደ ድሮ ትርፋማ እኮ አይደለም።
አዎ፣ ግን ሆሊውድ
ለምንድን ነው ሆሊውድ ትርፋማ ያልሆነው?
እንትኑ ነው እስቲ ሆሊውድ የሚሰራውን ፊልም ደግሞ ያው አሁን 1990ዎቹ የሚሰሩት ፊልሞች እና because story አለቀባቸው መሰለኝ እኔ እንደሚመስለኝ
ለምንድን ነው እንደዛ የሆነው?
Story ያልቆባቸዋል።
ከሆነ ማለት ነው።
ከዛ ደግሞ at same story ሳይሆን እንትን ነው የሆነ አጀንዳ ነው set የሚያደርጉት።
Story አያልቅም። Story ሳይሆን አዎ በቃ እንጂ የ story ማለቅ አለ እንዳልኩ ነው።
CGI ላይ ነው focus የሚያደርጉት ያሉት መሰለኝ አይደለም? More
ሰውን ይሄ ከ story በላይ እይታ አይኑ ላይ ነው የሚይዘው። ገብቶሃል? በቃ በአይን ብቻ የሚያዙ አሁን ታሪኩን አታስብም ምናምን፣ ስለ ቴክኖሎጂ ነው የምታስበው። መራቀቃቸውን ምናምን እንድትረዳ የሚፈልጉት እንጂ ታሪክ የሚያልቅ ነገር አለ። ታሪክ ለምሳሌ አሁን እንደኛ ሀገር ልንገርህ፣ አሁን የአድዋ ታሪክ አለ አይደል? አድዋ ውስጥ ምን ያህል ታሪክ እንዳለ አስበው። ገብቶሃል? በየግለሰቡ ብታስበው ብዙ ጀግና አለ። ኦሮሚያ ክልል ብትሄድ፣ ደቡብ ብትሄድ፣ ሰሜን ብትሄድ አድዋ ላይ ያልተሳተፈ የለም። መጽሐፎች ብናገላብጥ ብዙ ሊወራላቸው የሚገባ ሰዎች አሉ። በአንድ ብቻ ፊልም የማትዘጋቸው ማለት ነው። እዛም በጣም አሜሪካኖች እኮ አይደለም የራሳቸውን የሰው ሀገር እየሄዱ የሚሰሩ አይደሉ እንዴ ታሪክ የዛ ጉዳይ አይደለም። እንዳልኩ ግን ይሄ መራቀቁ ላይ ነው አሁን ያሉት። ከታሪክ በላይ ፊልማችን ላይ በየጊዜው አሁን ስታይ አሁን ይሄ ቴክኖሎጂ ነክ የሆኑ ፊልሞችን ስታይ እንዴ ትላለህ፣ እንዲህ የሚደረጋል እንዴ ትላለህ አይደል? እዛ ላይ ነው በቃ እንትን እያሉ ያሉት። አሁን የትኛውን ፊልም ማየት ትፈልጋለህ ብትለኝ እኔ የቆዩትን ነው። አሜሪካን ፊልሞች ብትልም የቆዩትን ፊልሞች ነው የምመርጠው። ግን አሁን ትውልዱ gamer ሆኗል እኮ ቁጭ ብሎ፣ ገብቶሃል? Game ላይ ነው ጊዜውን የሚያጠፋው። ሲያይም game የሚመስል ፊልም ነው ማየት የፈልገው። አብዛኛው ትውልድ ካየ ትውልድን መምሰል ስለያዙ ነው እነሱ ትውልዱን እየመሰሉት ስለሄዱ ነው።
እንጂ የታሪክ ማለቅ ምናምን አለ። አሁንም እኮ ታሪክ ያላቸው ፊልሞች ይሰራሉ አይደል? ጥንቅቅ ያሉ ታያለህ። ግን ትውልዱ አሁን እንደኛ ሀገር አሁን በዘፈን ልንገርህ፣ ትውልዱ የድሮ ዘፈን ነው መስማት የሚፈልገው። አሁን ኳክሽክ ብሎ የሚያልቅ ዘፈን ነው መስማት የሚፈልገው። የሚጨፍርበትን ነው ወዲያው ይዞት ይረሳል። ግን ያ ዘፈን እምልህ ገብቷል። የነ ጥላሁንን ዘፈን አሁን እኔ መስማት ስፈልግ ቤት oldies ሙዚቃዎች ነው የምሰማው።
ግን አሁን ላይ ፊልሙ ምን አድርጎታል? Editing ላይ ፈጣን እንዲሆን ምናምን more ቲክቶክን እየመሰለ ነው የውጭ ፊልሞች።
እሱን ነው እኔም እያልኩ ያለሁት።
ትልቅ ጥፋት ነው ግን።
ጥፋት ነው ግን ደግሞ የሀፍቱ በቃ
ግን ይኸውልህ አሁን እኔ ቲክቶክ መምጣቱን የምወደው ለምንድን ነው?
መሄድ ነው ያለበት።
ብዙ አቅም ያላቸው ሰዎች ራሳቸውን አሳይተዋል።
እኔ እንደዛ ብዬ አስባለሁ።
እንትን እንለዋለን፣ አሁን እንደዚሁ እናወራዋለን። ግን አሁን ምንድነው ከጊዜ ጋር መምሰል እንዳልኩህ
አሁን ግጥም የሚጽፉ ሰዎች አሉ ቲክቶክ ላይ እንዲህ ገጣሚ ያላወቅን ማናቃቸው ለምንድን ነው ያወቅናቸው? ቲክቶክ በመምጣቱ ነው።
Platform ኡ ተሰጠ።
Platform ኡ።
ግን አንተም ያልከው ነበረ አማን ያለውን ሀሳብ መግባት ደብሮኝ ነው እንጂ ምክንያቱም አሜሪካን ፊልሞች አሁን gamer ትውልድ ስለበዛ እሱን እየመሰሉ ነው አይደል? አማንም ያልከው idea ቲክቶክ አጭር ስለሆነ ፊልሙ እሱን እየመሰለ ነው አይነት
እሱ ብቻ ሳይሆን የኔ ሀሳብ እሱም አንድ ነው። ግን እኔ አሁን ላይ ማለት ነው ምን እየተረዳው እንደመጣሁ ታውቃለህ? ከሆነ ሰዓት በኋላ ፊልም audience ኡ film maker ኡን ራሱ ሳይበልጠው አይቀርም።
በደንብ ነው የሚበልጥ።
እሱ ነው የምልህ። እሱ ደግሞ በጣም ትልቅ
እኮ ይኸውልህ አሁን ሲኒማችን ላይ ሰው የምናጣው ህዝቡ ቀድሞን ሄዷል። ለምን ቀድሞን ሄዷል መሰለህ?
ጀምራችኋል ቀረጻ ገብተናል። Okay እሺ።
አሜሪካ ፊልም ያያል ይሄ ህዝብ ገብቷል። የቱርክ ፊልም ያያል።
Hello።
እዛ ላይ የሚፈልግ ሙሉ ለሙሉ ባይሆንም የተወሰነ ነገር አንተ ጋር ይጠብቃል።
እንዴት ነሽ?
እንዴ ይጠብቅ።
የማትችል ከሆነ ለምን በትርጉም ቁጭ ብሎ ምን የሚገራርም ታሪክ የቱርክ ፊልም
ደግሞ የቀረጻ ማለት የቀረጻ እንትሉ እዚህ ጋር መምጣት ይችላል። የሚገራርም ካሜራ ያላቸው ብዙ ባይሆኑም ሰዎች አሉ።
አሁን ይኸውልህ አሁን በአንተ እድሜ በሱ እድሜ ያሉ እንዳንተ ያሉ ካሜራ ላይ ብትል፣ editing ላይ ብትል፣ ግራፊክስ ላይ ጀግና ጀግና ልጆች ተፈጥረዋል።
እንዴ በጣም የሚገርም ካሜራ
ከአንተ የሚጠበቀው ምንድን ነው? መጠቀም። የተጠቀሙባችሁ ነው።
አይደለም ግን ደግሞ story ራሱ matter ያደርጋል። እኛ ዋናው story።
እሱ እንደው የምልህ አሁን አንተ አሪፍ ታሪክ ይዤ ስመጣ ጎበዝ ካሜራማን እሱ ካለ አሁን እነሱ ስም ብቻ ስም አይደለም መስራት ከቻልክ እሱ መስራት ከቻለ ለምንድን ነው ሌላ ሰው ጋር የሚሄደው?
Connection ም
እነዚህ ልጆች ተጠቀምልኝ ስለው አይ ስም የለውም ይላል። የአንተ ስም ምን አገባኝ? አሁን የማነሳው ሀሳብ አንዱ ምንድን ነው ስም። የኔ ጓደኞች የሰሩት ሳቋ የሚል ፊልም አለ ካያችሁት ዩቲዩብ ላይ ነው የፖሰቱት። ማንሳት ስለምፈልግ በጣም የተቆጨሁበት ታሪኩ በጣም ምርጥ ነው። Picture quality ው እያንዳንዱ ነገር ጽድት ተደርጎ የተሰራው ማንዴላ አለበት ፊልሙ ላይ። የማንዴላ part ግን በጣም አጭር ነው። አለም ሲኒማ አምጥተው ሲሰጧቸው ምንድን ነው ያሏቸው? የማንዴላ ፊልም part አጠረ እና እግዚአብሔር ምስክሬ እንዲህ ነው ያሏቸው። ልጁ በጣም ተበሳጭቶ ማለት ነው። ከዛ ድጋሚ ቅረጹና ወይ አብዝታችሁት የእሱን part ተናደው ዩቲዩብ ላይ ነው የሸጡት። ወዲያ እዛው ናዝሬት አስመረቁትና ሳቋ ብላችሁ ገብታችሁ እዩት። አሁን ከሚሰሩ ፊልሞች የሚጎለው ታሪኩ ቆንጆ ነው፣ እያንዳንዱ ነገር ቆንጆ ነው። ግን የሆነ ታዋቂ ሰው መግባት አለበት። ብዙ ሰው ሲያማርርም ሰማው ፖስተር ላይ የሚገራርሙ actor ኦች አሉ፣ ፊልሙ ግን ዜሮ ነው። ይሄ የራሱ መቀየር አለበት። አንተ አቅም ካለ፣ አንቺ አቅም ካለሽ፣ እናንተ አቅም ካላችሁ የእናንተ አቅም ነው መፈተሽ አለበት። ታዋቂ ሰው ስላለበት አለ።
ግን አሁን ቅድም ምንድን ነው አሁንም እያወራችሁ ስለሰማችሁ ነው። Game ትውልዱ game ን ለምን እንደሚመርጥ ታውቃላችሁ? እኔም የ game እንትን ፍቅር ስላለኝ ማለት ነው like በተወሰነ መልኩ understand አደርገዋለሁ። Game ላይ by the way story ታገኛለህ። ከመጀመሪያ እስከ መጨረሻ ማለት ነው ቁጭ ብለህ ማለት ነው like የሆነ story አብረው ነው የምትከታተለው። የሰው ልጅ በተፈጥሮ story ይወዳል። ያንን story ደግሞ እየሰጠ ነው አይደለም ነው እንደ ባለሙያ። አሜሪካም አሁን ችግር ያለው እሱ ነው። ተረዳኝ አለ። ለምሳሌ አቫታር ተወዶ ታየ። CGI ቢኖረውም በጣም የሚገርም story ስላለው ነው። ተረዳኝ አለ። ግን በጣም ብዙ ፊልሞች አሁን ለምድሮ ማርቨል ለምድሮ ማይታየው በፊት እንደሚታየው ለምድሮ ማይታየው more CGI ላይ focus እያደረጉ ስለሆነ ነው። ልክ ቅድም እንዳላችሁት ወደ ቲክቶኩ እየተመጣን ያለው እንትኑ ልክ እየመሰላቸው ግን ልክ አይደለም። ያንን audience ኣቸውን ደግሞ እያጡ ነው። አማን እኮ በጣም የሚገርም ነገር እኮ ተናገርኩ። Audience ኡ በቃ ባለሙያውን እየበለጠው ነው። Audience ኡ ያያላ፣ ባለሙያው ግን አይ እውነት የምሬን እኮ ነው። አሁን ፊልም የሚያይ ሰው መጥቶ ማለት ነው like ፊልም ልስራ እያለ እንዴት አድርገህ እንትን ትለዋለህ?
ይኸውልህ አንድ ያጋጠመኝን ነገር ልንገርህ። እኔና ባለቤቴ አንድ ፊልም ልናይ ገባን እና ምንም እውቀቱ የላትም ሙያው የላትም ምናምን ቁጭ ብላ character ትገመግምልሃለች። እግዚአብሔርን የገረመኝን ነገር ነው የምነግርህ። ይሄ ልጅ ግን ልክ አይደለም፣ ሌላ የተሻለ ሰው አታው ነው ፊልሙን አልነግርህም፣ ግን እኔም ፊልም ማድረገው ነገር ይሄን እንትና ቢሰራው ምናምን እያልኩ ነው። አጠገቤ በቃ ስትለኝ ደነገጥኩ። በዚህ ደረጃ ሰው በልጦሃል፣ የሚፈልገውን ነገር እያቀረብክለት አይደለም ማለት ነው። ገብቶሃል? ስለዚህ መጠንቀቅ ያለብህ አንተ ነህ። ህዝቡ ለምን ቃና አየ፣ ለምን እንትን አየ ማለት አትችልም። አርፎ አንተ የምትሰራውን አማርኛ ፊልም ድራማ እንዲያይ ከፈለግ ማክበር አለብህ። ሌላ ጊዜም live ላይ ገብቼ ያልኩ ስለ ፊልም ሳወራ እኔ የምሰራው ፊልም ህዝቡን ማክበር መቻል አለበት። እዚህ ጋር challenge ኡን 20 ብር አንድ ሰው ሲያዋጣ እኔ ፊልም ላይ ትልቅ የሆነ ድርሻ ጥሏል።
ሳሚ፣ አዲስ ነገር እንዳይሆንባቸው ግን ማለት ነው ስለ ፊልምህ እንደ ጥያቄ እንትን እናድርግ እናንሳው።
ኃላፊነቴ
So ለማታውቁ ሰዎች ሳሚ የራሱን ፊልም አዲስ ለመስራት እየሞከረ ነው ያለው። ስለዚህ በተወሰነ መልኩ ውስጥ ያጫውተን፣ ይሄ ሀሳብ እንዴት መጣ? ከዛ በኋላ ደግሞ ማለት ነው like እንትንህን plot ህን ሳትናገር ማለት ነው ፊልሙ ምን ላይ ያተኮረ ነው፣ እነዚህ ነገሮች ከዛ ስናወራባቸው more ሰውም relate ያደርጋል ብዬ አስባለሁ። ድንገት እንዳይሆንባቸው።
ብዙ ታሪኮች አሉ አይምሮዬ ውስጥ ከድሮ መስራት ብፈልግ ምሰራቸው አይነት ፊልሞች ብዬ ያስቀመጥኳቸው ታሪኮች አሉ። እንዳልኩ ነው ቅድም፣ እኛ ኢትዮጵያውያን የታሪክ ችግር የለብንም፣ የመስራት ችግር ነው ያለብን። በተለይ እንደ ፊልም ሙያ በጣም ያልተዳሰሱ ያልተነኩ በጣም ብዙ ታሪኮች አሉ። ከነዛ መሀል አንዱን ነው ያነሳሁት እና ይህንን ሀሳብ ቅድሚያ ከባለቤቴ ጋር ነው ያወራንበት ስላት ሀሳቡን በጣም ወደደችው። እሷም ብዙ ነገር ስለሚነካ ማለት ነው። ከዛ በኋላ actor ኦች ጠራውላት ማሰራት የምፈልጋቸውን እና ሳቀች። ማንም ሰው ነው የሚስቀው፣ ምክንያቱም በጣም ትልልቅ እኔ እንደዛ ነው የማየው። ገብቶሃል። ብር የለኝም ይህን የመስራት ሀሳብና አቅምም ብዙ የለኝም፣ ግን ህልሙ ነው ያለኝ እና እንትና ይሄኛውን ገጸ ባህሪ እንትና ይሄኛውን ገጸ ባህሪ ስትስቃለች። ምን ነው የሚያስቅሽ? ታውቀዋለቻ፣ አልኖረችበትም፣ ግን ይሰማሉ እና ምን ያህል ብር ልትጠየቅ እንደምትችል ምናምን፣ አረ በትንሹ ጀምር አለች። No፣ ላይሳካ እኮ ይችላል፣ ግን እኔ ህልሜ ነው እንትና ቢሰራልኝ፣ እንትና ቢሆንልኝ፣ እንትና ቢገባልኝ ብዬ፣ ምክንያቱም character ኦቹ ላይ ስክት እንደሚሉ አውቃለሁ። መሪ ተዋናዩን ራሴ ነኝ የምሰራው፣ እኔን ቁጭ አድርጌ ስለጻፍኩት ማለት ነው። በቃ ፖስተሩ ላይ ካየኸው መላጣ ነው character ኡ፣ ታሪኩ የሚገርም ነው ምናምን እና ወደ እሷም ስመጣ ልክ ነች፣ ላይሳኩ ይችላሉ እነዛን actor ኦች ማግኘት ምናምን። ግን ምንድን ነው መሰለህ አሁን ይህን ጥያቄ ይህንን ፊልም ደግሞ በአማተሮች ብሰራው ህዝቡ አያየውም፣ ላያየው ይችላል። ምክንያቱም ፖስተር ለሚፈልጋቸው ሰዎች አስለምደውታል። እንትና የሚሰራበት እንትና ያለበት ምናምን። አቅም ኖሮሽ አቅም ኖሮ ሰርተው ያልታዩ ብዙ ፊልሞች አሉ። አንድ ጥያቄ ልጠይቃችሁ። የንፋሱ ፍልሚያ የሚል ፊልም አይታችኋል? አይተዋል?
አላየሁም።
እንዲህ ቆሜ ነው ያጨበጨብኩት። ሁለቴ ነው ደግሜ ያየሁት። እግዚአብሔር አይተዋል? ያልተመቸ ነገር አለ? ታሪኩን ብትል እኔ
አልወደድከውም?
Technically ጥሩ ነው። ይሄ shoot ኦቹ ምናምን ምናምን as a Story ግን ነው።
ታሪኩስ? ታሪኩስ ምናልባት የታሪክ taste ኣችን ሊለያይ ይችላል። ግን ይኸውልህ አሁን ቅድም ያልኩህ እሱን ነው።
እሱን ነው።
ኢትዮጵያ ውስጥ በጣም ብዙ ታሪኮች አሉ አይደል? ትልቁን ታሪክ ያነሳው እሱ ነው። እንደ story ነው የምልህ።
ምን ላይ ነው የሚያተኩረው?
እዩት።
የጎዳና ልጆች።
የጎዳና ልጆች አሉ። ሁለት ሙሉ እንዳንናገረው ነው፣ ቢያዩት ጥሩ ነው። Audience ም እናንተም እዩት። ንፋሱ ፍልሚያ ብለህ ይኸው የካሜራው እንደ ባለሙያ አይተኸዋል።
አዎ፣ ጸዴ።
በጣም ቆንጆ ነው።
እሱ ጸዴ።
Editing ኡ ምናምን ድምፅ ምናምን ምንም የምታወጣለት ነገር እንደ ታሪክም የሚገርም ታሪክ ነው ያነሳው ሰውየው።
በጣም
ፈረንጅ ስለሆነ ስለሚያውቅ ሙያው ምናምን ሰርቶት ሊሆን ይችላል እንደ ባለሙያ፣ ግን እንደ ታሪክም በጣም ነው የወደድኩት። ሁለቴ ነው ደግሜ ያየሁት። ያ ፊልም ግን አልታየም። ለምንድን ነው ያልታየው?
አፍሪካ ኔትፍሊክስ ላይ ምናምን ሽጦት ነው እንደዛ አይነት ነገር።
No፣ እሱም ብቻ አይደለም፣ ሲኒማ ላይ ብዙ ለምንድን ነው ያልቆየው?
እኔ እንጃ።
ሰው ሲገባ ፖስተር አይቶ ነው የሚገባው ወዳጅ። እዛ ላይ ታዋቂ actor አለ?
የለም።
አማተሮች ናቸው እንዳለ፣ ግን አቅማቸውን አሳይተዋል በደንብ። ተውነው የማያውቁ ሰዎች ሁሉ direct ተደርገው ተውነዋል እዛ።
ግን እኮ አሁን አንዳንድ ጊዜ ደግሞ ሰውን ብቻ blame ከሚደረግ ሳሚ፣ sometimes የፊልም ኢንዱስትሪ ላይ በተለይ አዳዲስ ሰዎች ላይ የእንትን ይሄ endorsement ችግር አለ ብዬ አስባለሁ። ራሳቸውን sell ማድረግ ተረዳኝ አይደለ? እንደዚህ አይነት ነገር አሁን ለምሳሌ የንፋሱ ፊልም ፍልሚያ እኛም ሙያ ውስጥ እስካለን ድረስ ማለት ነው like ስለሱ ነገር ብሰማ ደስ ይለኛል። አሁን አማንም ሰውየው ባይሰጥ ኖሮ አታየውም የነበረው አለ። Maybe ሳሚ አንተ የመስራትን ፍላጎት ስላለ ምናምን ነገር search ታደርጋለህ በደንብ አድርገህ ትከታተላለህ ምናምን።
ዩቲዩብ ላይ እንትን ላይ እኮ ሲኒማ ነበረ እኮ።
አዎ፣ ግን ይሄን ያህል እንትን አልተደረገም መሰለኝ።
ይኸውልህ እኔ በጣም የተናደድኩበትን ልንገር። እኔ ሳየው ሁለቴም አምስት ሆነን ያየነው። ይሄ VIP ይዛ ነው የሚመስለው ቤቱ። ከፈቱልን ግዴታ ስለሆነባቸው። ፊልሙ መጥፎ ሆኖ አይደለም።
ማስታወቂያ ላይ ግን
ማስታወቂያውስ?
ማስታወቂያ ተሰርቷል
ማስታወቂያ
እየተሰራለት ነው ወይ?
እኮ።
ጥሩ ነው።
ማስታወቂያም ተሰርቷል፣ በደንብ ተሰርቶለታል።
እንዴ መኪና የምር መኪና
እግዚአብሔር ይነዳል መኪናው።
መኪና ምናምን
Okay
ይኸውልህ አሜሪካ ፊልም ላይ አየው የነበረውን ነገር እኛ ሀገር አየሁት።
Appreciate መደረግ የለበትም ይሄ ሰውዬ?
Of course አለበት። አዎ።
በጣም እኛ ሀገር ያልተሞከሩ ነገሮች እዛ ፊልም ላይ ይኸው
ቀድሞ ግን ታዋቂ
አየዋለሁ።
እዛ እንትን ትለኛለህ።
ነበረ የተለያዩ Platform ኦች ላይ፣ ለምሳሌ እንደ ቲክቶክ፣ ዩቲዩብ ላይ
አየዋለሁ።
ቲክቶክ ያኔ
ምናምን።
አልነበረም መሰለኝ።
የለም ቲክቶክ። ግን ፊልሞች ሲኒማ ላይ ግን ይኸውልህ ጥለውት ነበረ ሲኒማውን ብያለሁ ነበር ያኔ። በሆኑ ፊልሞች ምክንያት ሰው ማየት ትቶ ነበር ያኔ ነው። ግን የግድ እኔ trailer ኡን ነው ያየሁት መጀመሪያ ተለቆ ሳየው ደነገጥኩ። እንዴ እንደዚህ የሚሰራል እንዴ እዚህ ሀገር አለ። ከዛ ገብቼ ሳየው የማጨበጭብለት አይነት ፊልም ሆነ ማለት ነው። የፊልሙ የመጀመሪያ ችግር ተብሎ እንደ ሲኒማ ቤትም ሰውየው ፈረንጅ ስለሆነ ብር ስላለው ነው መቼም ሲኒማ የገባው። አንደኔ አይነቱ አበሻ ቢሰራው አይገባም። ምክንያቱም የሚቀርቡልህ መስፈርቶች አሉ። ማን ይሰራበታል ምናምን ምናምን የሚባሉ። ግን በጣም ነው ያዘንኩት። መታየት እየተገባው ያልታየ ፊልም ነው።
የ selling እንትን ነው ያልኩ ለምን እንደሆነ ታውቃለህ? ለምሳሌ ጤዛ ፕሮፌሰር ኃይሌ ገሪማ የሰራው ፊልም የዛኔ አብዛኛው ምንም አይታወቅ አርቲስቶች ነበር የሰሩት።
ማን ነው ዳይሬክተሩ?
ፕሮፌሰር ኃይሌ ገሪማ ነው። ግን ፕሮፌሰር ኃይሌ ገሪማ እንደ ዳይሬክተር አሁን እሱ ግን ራሱን sell አድርጎ ነው፣ ተረዳኝ አይደለ?
እሱን ነው የምልህ። የት ነው የሚኖረው? አይ ጥያቄ፣ የት ነው የሚኖረው? የሚሰራው ከነማን ጋር ነው? እሱም ብቻ አይደለም። አሁን ፕሮፌሰር ኃይሌ ገሪማ ሲባል ሁላችንም ገብቷል ያሉበትን ደረጃ እውቀታቸው ምን ይሄ aware ተደርጓል። በቃ ህዝቡ በደንብ። ይሄም ፈረንጅ ግን ፈረንጅ መሆኑን ያወቅነው ራሱ ገብተዋል። አንብበን ዳይሬክተሩ ምናምን የምታውቀው ነገር የለም። ያለህ ቅድም ያልኩ እሱን ነው። ስምህ ሰው ጋር ያለህ ተደራሽነት ይጠቅመሃል የምልህ ለዚህ ነው። አሁን ግሩም ኤርሚያስና አማኑኤል ሀብታሙ አፋኒ የሚለው ፊልም ታሪኩ ምን እንደሆነ ምናምን አታውቅም፣ አትጓጓም አትጓጓም።
አዎ።
ተጽዕኖ ይፈጥራል የምልህ እሱ ነገር ካልተቀየረ ግን እንደኔ አይነት ተራ ገና ሊሰራ የሚያስብ ሰውዬ ወይም ማለዳ ኮከቦች ላይ ተመርቀው ወይም ታሸንፈው የወጡ ሰዎች እድል አይሰጣቸው። ነገርኩ እኮ፣ እሱ ተጽዕኖ የሚያደርግ ቢሆን ኖሮ ማለዳ ኮከብ ወደ አራት ዙር ሄዷል አይደል ውድድሩ? እዛ አራት ዙር ላይ የወጡ በጣም ጥቂት ናቸው እኮ የምናያቸው። ያ ሁሉ አቅም የት ነው የገባው? ፊልሙ እንደዚህ ይዞራል። ሁሌ ተመሳሳይ ፊት አይደል የምታየው ፖስተሮች ላይ? አንድ ቦታ አራት ፖስተር ተለጥፈው እኮ አራቱም ላይ ሊኖር የሚችል ሰው አለ።
አለ።
No ለምን እኔ አሁን ይኸውልህ ለምን ሰሩ ለምን ሰሩ ምናምን አይደለም።
አይ አምልጦኝ ስም ጠራ ነበረ። ለዛ
እኔ በሰው ስራ እየገባሁ አይደለም። ግን አሁን አንተ ለምን ፊልም አልሰራህም ብትለኝ ማን አቅምሶኝ ነው?
አዎ፣ ልክ ነህ። እኔ 100% ለመሰለህ እናውቀዋለና እኛም እኮ እንደዛ ነው እኮ እንትን የምትለው።
ማን አቅምሶኝ? አቅም አለኝ፣ ታሪክ አለኝ እንደዚህ ምናምን ሲሄድ ግን ምን ሰርተሃል ትባላለህ። ቅድሚያ እኔ ምንም አልሰራሁም። ቲክቶክ ላይ ቪዲዮዎች አሉ ስልክላቸው አንዱ ቴሌቪዥን ጣቢያ ልኬለት ይሄንን ነገር promote አድርጉልኝ። እዛ ቴሌቪዥን ጣቢያ ላይ የማይቀርብ የለም። ቧልተኛው ሁሉም ይቀርባል። አሪፍ ነው። እኔም ግን እንደ ሀሳብ ይሄንን አቅርቡልኝ ሲሉ እኛ ላይ እኮ እንደዚህ አይነት ነገሮች አናቀርብም አሉ። እንዴ መስፈርቱ ምንድን ነው አልኩኝ። የግድ የሆነ negative የሆነ ነገር መስራት አለብኝ፣ ማውራት አለብኝ።
የሆነ መነጋገሪያ
የሆነ ፖድካስት ላይ ስጠይቃቸው ፊት ለፊት ነው የምነግርህ፣ እኔ ስም ምናምን አልጠቅስም፣ ግን ያለኝ ትዳር ላይ እንዴት ነህ አግብተሃል? ኧረ እኔ ስለ ፊልም ላወራ ነው የመጣሁት። Just አቅርቦኝ እኮ የሆነ ሀሳብ ቢያነሳ በ mood ልታወራ ትችላለህ። የእሱ መጠቀሚያ ብቻ መሆን ግን አልፈልግም። ቸግሮኝ ስመጣ ይሄ ቸግሮኝ ሌላ ጉዳይ ነው። የቸገረኝ ይህንን ሀሳብ ህዝብ ጋር እንዴት ላድርሰው፣ ተሰሚነት ስላለ ተቀባይነት ስላለ አድርስልኝ ነው ያልኩ። አንተ ስትጽፍልኝ ደስ ነው ያለኝ፣ ምክንያቱም ገብቶሃል፣ ስሜቴ ነው ገብቶሃል። አንተ ፖድካስት ምን ያህል ታየ ምናምን አይደለም። እኔ ሰው አልመርጥም። ለአንተም የሚጠቅምህ ከሆነ እኔ መቅረቤ፣ አንተም እኔን የምትጠቅመኝ ከሆነ ያንን ነው የምፈልገው እንጂ አንዳንዶች እንዴ ምክንያቱም እኔ መስፈርቱ ያልኩት ቲክቶክ ላይ ለቀኩት ቪዲዮ ላይ ማለት ለሰው እኮ ልክ ሊሆን ይችላል።
Exactly, አዎ።
ይሄ ሰውዬውን በምንድን ነው የቀረበው ትላለህ። Interview የተደረገው ከዛ እኔ የሚያንስ ነገር ኖሮኝ ነው። አንዳንዶች comment ይሰጡኛል። በራስህ ጥረት ሰው ላይ ትንጠለጠላለህ። ግዴታ እኮ ስለሆነብኝ ነው ሰው ላይ የምንጠለጠለው። ሰውን የሚያነሳው ሰው ስለሆነ ነው። አንተ ጋር መጥቼ በአካልም በስልክ ሳወራህ ከእኔ የተሻልክ ስለሆንክ ነው። እባክህ አግዘኝ ብለህ በአካል ሄጄ ያናገርኳቸው አሉ፣ በስልክ ያናገርኳቸው ፈቃደኞች አሉ። So እኔ የእኔ እንትን ለእነሱ ብቁ አልነበረም ማለት ነው። እና እነ ሰው ይሰማሃል። እኔ 27 ዓመት ነው የኖርኩት እዚህ ህልም ላይ ብያለሁ ቅድም። አራት ወይ ሶስት የሚሆኑ script ኦች መጥተውልኝ ሳነባቸው ለእኔ ልክ አይደለም። ለጸሐፊው ልክ ሊሆን ይችላል፣ ለዳይሬክተሩ ልክ ሊሆን ይችላል፣ ሌሎቹ ተዋናዮች ልክ ሊሆን ይችላል። አንዳንዴ ጓደኞች እኔ በደንብ ይሄ አቅም ያለው actor መሆን ፈልጋለሁ ምናምን ስላቸው ይስቃሉ። እዚህ ሀገር ይሉኛል። አዎ እዚህ ሀገር መለወጥ እችላለሁ። እድሉን አግኝቼ የሚያሰራኝ አግኝቼ መሞከር ከቻልኩ የምታጨበጭብልኝ actor መሆን እንደምችል አውቀዋለሁ።
ያንን ግን ስታሰሪኝ ነው፣ ስታሰራኝ ነው።
ቅድም ግን አውቄ ነው ያልጠየኩህ። እዚህ አሁን ለምሳሌ አራት script ኦች መጥተውልኛል አልከኝ። I know እነዚህ እንትኖች አራት script ኦች አይመጥኑኝም ብለህ የምታስባቸው እንደሆነ ደግሞ መብት ነው፣ ልክ ነው። የሆነ እንትን የሆነ ባለሙያ ባለበት ሙያ ማለት የሚመጥነውና የማይመጥነው ማወቅ አለበት ብዬ አስባለሁ። ግን እነዚህን አራቱን ሰርተሃቸው ቢኖር ኖሮ አሁን ይህንን script የመቀበል እንትንህ ምን ያህል ነበረ? አንተ ያንን ነገር predict ማድረግ ትችላለህ?
ቅድምም ብዬሃለሁ። እኔ script ሲመጣ ሰራ ለመባል ብቻ አልሰራም። ምን አይነት ስራ ሰራ? ለምሳሌ የትወና ምናምን አቅም ማሳየት ከሆነ ቲክቶክ ብዙ platform አለ። ራስን ዩቲዩብ ላይም የራስን መክፈት ትችላለህ። ሲኒማ ሲሆን ግን፣ audience ኡ ብር ከፍሎ የሚያየው ፊልም ሲሆን ግን፣ አክብሮ የሚመጣበት ስራ ሲሆን ግን ያንን ተመልካች የማክበር ግዴታ አለ። ያለበዚያ እንደባለፈው ትይ የአማርኛ ፊልም የሚል አይነት audience ትፈጥራለህ። እኔ script ሲመጣልኝ ጸሐፊው በራሱ እይታ ጥሩ ሊሆን ይችላል። አንዳንዴ የተገኘ ሁሉ አይበላም አይደል? አፍ ስላለ ልክ እንደዛ ነው የማየው። ያገኘኸውን ሁሉ መስራት ግዴታ አይደለም። በዛን ሰዓት ማንም አያቀኝም ለእኔ እኮ ሊያሳውቀኝ ምናምን ይችላል። የምታወቀው ግን በምን መልኩ ነው? ይሄ ደግሞ ይሄ entertainment ኡ የሚያስጠላው የሰራኸው ነገር እንዳለ ፋይሉ ነው ይቀመጣል። ከዚያ የሆነ ፊልም ላይ ይሄ እንትን ላይ እንደዚህ ያደርገዋል ትባላለህ። ስም ነው የምተክለው። እኔ ሙዚቃ ስሰራ እንዳልኩ ወደዚህ ሙያ ለመግባት ሙዚቃ ላይ እንዴ ለምሮ ምጮ ያሉኝ ሰዎች አሉ። እምጮውማ ፊልም ባለሙያዎች ለማግኘት ነው። እነሱ አልገባቸው። ምናልባት ሙዚቃው ላይ የመኖር ህልም ቢኖረኝ ብዙ አቀናባሪ ጓደኞች አሉኝ ምናምን ስራም የሚሉኝ አሉ። No፣ እኔ ሙዚቃ አይደለም ህልሜ። ሙዚቃም የገባው ተገድጄ ነው። ገብተዋል። ወደዚህ የሚያሻግር መስሎኝ ነው እንጂ አሁን ዳዊት ጽጌ በሚዘፍንበት ሀገር እኔ ለእኔ ነው የምልህ ልክ አይደለም። በጣም የምወደው ድምፃዊ ስለሆነ ነው። አሁን ከሱ የሚወጣውን ድምፅ እኔ ማውጣት አልችልም። ስለዚህ አልችልም ማለት ነው። ሌሎችን እየተናገርኩ
አሁን ይሄ ትንሽ እንትን አይደለም። ለምሳሌ ዳዊት ጽጌ ብለህ type እኮ አለው እኮ። ለምሳሌ ዳዊት ጽጌን አልደረሱበትም ብለው ደግሞ አሁን ሌሎች እንትኖች ዘፋኞች ላይ የሚመጣ እንትን
No፣ አይደለም። አሁን እንደዛ አይደለም። አሁን ድምፅ ያላቸው ቲክቶክ ላይ አይተሃል፣ የሚገራርም ድምፅ ያላቸው ግን እድሉን ያላገኙ፣ የሆነ ሰው ደግሞ እድሉ ስለተመቻቸለት ልክ ተመሳሳይ ነው።
Obviously, አዎ።
ተሰጥኦን ፈልጎ ማግኘት።
እሱን አይደለም እኔ እያልኩ ያለሁት ግን አዎ በቃ ተሰጥኦን ማግኘት አለብህ። ለምሳሌ እየዘፈንክ የሆነ ሰው አራት ጩ ካለ እየጮክ ነው ማለት ነው፣ እየዘፈንክ አይደለም። Wow ካለ ግን እያዜምክ ነው።
እየዘፈንክ ነው። አዎ።
ገብቶሃል? መዝፈንና ማዜም ይለያያል። መዝፈንማ እኛም ሰምተን ዝም ብለን ልንዘፍን እንችላለን። ግን አሁን ባላገሩ ላይ የሚያልፉ ልጆች አይታቸው ዘፋኞች ናቸው ለእኔ በቃ ድምፃውያን እነዛ ናቸው። ግን አሁን በሌላውም ዓለም ይሄ ራፕን በለው ምንም በለው አሉ አለው። ግን የሚዜም ሙዚቃ ላይ የሚዜም ዜማ ሳያዜም እንደነ ዳዊት ጽጌ አይነት genre ውስጥ ሆኖ ከሆነ ልክ አይደለም ለእኔ።
ራፕ ብቻ ሳይሆን
ገብተዋል።
አዎ፣ ተመሳሳይ genre ውስጥ
አዎ እሱን ነው የምልህ። ራፕ ከሆነ ራፕ ማድረግ መብት ነው።
አይ እንዲህ ዝም ብሎ እንደ art ኡ ራሱ ለምሳሌ አሁን አስተውለህ ከሆነ እኔ እደጋግመዋለሁ እዚህ ፖድካስት ላይ ትንሽ rap battle አለ መሰለኝ እንትና ኬንድሪክ እና ድሬክ ላይ። ሁለት የተለያዩ አርቲስቶች ናቸው። ኬንድሪክ የአጻጻፍ style ኡ በጣም የመጨረሻ ምርጥ ነው። እንትና ግን ድሬክ ግን he's an artist ገባህ? ራሱን sell ማድረግ ይችላል፣ ከዛ hit መስራት ይችላል ምናምን ነገር ተረዳኝ። አሁን እዛ ሙያ ውስጥ ራሱ ሙዚቃ ብትል movie ብትል ማለት ነው የተለያዩ ሰዎች አሉ። በዛ sense ማለት ነው። አሁን አንዳንዴ ትንሽ ዳዊት ጽጌ ምናምን ነገር mention ስታደርግባቸው ገና አዲስ ጀማሪዎች ውይ እኔ ድምፅ የለኝም ምናምን ነገር ብሎ እንትን እንዳይሉ በሚለው።
እንደዛ አይደለም። ከዳዊት ድምፅ ጽጌ የሚበልጥ ድምፅ ያላቸው ልጆች አሉ ያልታዩ። ገብቶሃል? እንደዛ አይደለም ያልኩህ። አሁን ባለው ወጥቶ ሚዲያ ላይ ባየነው አንጻር ዳዊት ጽጌ ለእኔ የሚገርም ዘፋኝ ነው።
በዚህ ጊዜ
እንደ taste ም ነው። ገብቶሃል? በቃ ድምፁ፣ አዘፋፈኑ ባላገሩ ላይም እያለ የሰዎችን ዘፈን አስመስሎ ሲዘፍን በጣም ወደ ሰዎች አይሄድም። በራሱ ግን የሚገርም አድርጎ የሚሰራ ሙዚቀኛ እና ሳየው ደስ ይለኛል።
በራሱ
ስሰማ ቁጭ ስል አንዳንዴ የተወዳደራቸው ባላገሩ ላይ የነበሩት performance ኦች እሰማለሁ እና እንዴት አድርጎ ነው ይሄንን ያዜመው ምናምን እላለሁ። አቅሙን ይሄ ልጅ በአንዴ gifted ሆኖ ብቻ አይደለም፣ በልምምድ ነው ያመጣው። ይሄ ልጅ እንትኑን ከሰማሽው የመጀመሪያ የነበረበት ሲያወራ እሱ ራሱ interview ወደ ውጭ ስትሄድ ኤድ ሻረን ትዝ ይልሃል?
ኤድ ሼረን፣
መጀመሪያ ላይ ሲዘፍንበት የነበረው documentary ሁኔታዋል።
አላየሁትም።
እንዴ አንተ ቆርቆሮ የተሻለ ይጮሃል እኮ።
አዎ፣ መጀመሪያ እንደሚለው፣
እየዋሸሁ አይደለም። ገብተህ እየው። Box guitar ይዞ ይሄ ሰውዬ ነው ወደዚህ የመጣው ነው የምትለው። በልምምድ ነው የመጣው። አንዳንዴ ደግሞ gifted የሆኑ ሰዎች አሉ፣ ከጉሮሯቸው ተሰርቶ የወረደ ማለት ነው። ዳዊት ጽጌ በልፋትም ስለሆነ ያመጣው ያለፈበትም ነገር ምናምን ከዚህ በላይ ቢደርስ ደስ ይለኛል፣ በእኛ እድሜ ስላለ ማለት ነው። ከዛ ውጭ ግን እንደ ዳዊት ጽጌ አይነት ዜማ ማዜም የሚፈልጉ ሙዚቃዎችን የሚዘፍኑ ልክ ያልሆነ ድምፅ ያላቸው ሰው የራሳቸውን ያውቃሉ።
ያ ነው ለእኔ ልክ አይደለም የምልህ። ስለዚህ ያ ነገር ይስተካከል በሚል ነው እንጂ አሉ አሁንም እድል ያልተሰጣቸው። አሁን እንደዚህ አይነት ፖድካስቶች እኔ የራሴን ዩቲዩብ ልከፍት ነው በነገራችን ላይ የምከፍተው እንደዚህ አይነት አቅም ያላቸውን ሰዎች ማሳየት ስለምፈልግ ነው። አላማው እዛ ላይ ነው የሚሆነው። ያሉበት ድረስ እየሄድኩ ክፍለ ሀገር ከሆኑ ቪዲዮ እንዲልኩልኝ፣ እዚህ ከሆኑ ለምሳሌ ስልክ ኖሯቸው ቲክቶክ ላይ ራሳቸውን ማሳየት የማይችሉ በተለያየ ሙያ ላይ ያሉ ልጆች ራሳቸውን እንዲያሳዩ ነው የኔን ዩቲዩብ account የምከፍተው።
ደግሞ በደንብ ይታያልም ሰው።
እሱን ነው የምፈልገው። ብዙ ነገር መስራት ትችላለህ ዩቲዩብ ከፍተህ፣ ግን የእኔ ዓላማ ምንድን ነው? እነዚህ ልጆች ማግኘት ነው፣ ማብቃት ነው የምፈልገው። እኔ ላልበቃ ምናምን ይችላሉ፣ ግን ለሌሎች መድረስ ትችላለህ። እናንተንም የምለው ሁሉንም አቅርቦ አይደለም፣ ግን ቢያንስ ከ10 ሶስቱን እድል መስጠት መቻል አለባቸው። የተለያየ ሙያ ላይ ያሉ፣ የእጅ ሙያ ያላቸው አሉ፣ ዘፋኞች ይኖራሉ፣ ቲያትር ላይ መስራት ይፈልጉ ብዙ አካለ ጉዳተኛ ሆነው እኮ የተለያየ ስራ የሚሰሩ ሰዎች አሉ። እነዛን ሰዎች መጥራት ግዴታህ ነው፣ ግዴታሽ ነው። እዚህ ላይ focus መደረግ አለበት። መዝናናቱ እንዳለ ማውራቱ እንዳለ ሁሉ እነዚህን ልጆች እኛ ካላገኘናቸው ካልፈለግናቸው ማንም አያገኝም። እና ያንን ለማለት ነው።
አሁን ካልኩ ጋር ሀኒ ጥያቄ ጠይቂሽ። Sorry።
ወደ አራት ጊዜ ቲክቶክ platform ላይ የተለያዩ account ኦችን ከፍተህ ተዘግቶ ነበር። አሁንም ደግሞ የተለያዩ አሪፍ አሪፍ ስራዎችን እየሰራ ነው። በተለይም ደግሞ ከቤተ ክርስቲያን ጋር ከግብረ ሰዶም ጋር ተያይዞ አነጋጋሪ የሆኑ ቪዲዮችንም ሰርተህ ነበረ። አሁን ደግሞ በ20 ብር challenge የራስህ movie ቅድም በደንብ በስፋት እያወራንበት ነው እና እሱ ላይ መጥተሃል እና በተለይ በውጭ ሀገር ልክ እንደ GoFundMe እንደ የተለያዩ አይነት platform ኦች አሉና እንደዚህ ፈንድ ተደርገው መንግስትን ፈንድ አድርጓቸው የሚሰሩ ፊልሞች አሉ። So ከእሱ ጋር ተያይዞ እስኪ የነበረው challenge ምን ይመስላል? አሁን ደግሞ ወደፊት ደግሞ የሚያሰብከውስ ነገር ምንድን ነው? እንዴትስ እየሄደ ነው?
አዎ፣ በቲክቶክ የመጀመሪያው ነኝ። ይህን ስል እንትን ምናምን ጉራ ምናምን አይደለም። ቲክቶክ ከጀመሩት ሰዎች የመጀመሪያው አንዱ እኔ ነኝ እና ቲክቶክ ስጀምር ግን TikToker ለመሆን አልነበረም። በሰዓቱ ኮሮና የነበረበት የዛሬ 5 ዓመት አካባቢ ባልሳሳት አይደል? 5 6 ዓመት እንደዛ አካባቢ ነው እና ስራ ቀዝቅዞ ነበር።
እንደዛ ነገር።
ያው ስራ እንሰራ ነበር እና በሰዓቱ ብዙ ነገር አይደል የቆመው። በዛ ሰዓት ነው ቲክቶክ እንትን application አውርደን የጀመርነው እና በሰዓቱ ወደ 58,000 follower ነበረኝ። በሚሊየን በለው።
በዛ ሰዓት።
በዛ ሰዓት 58,000 follower አለህ ማለት በጣም ብዙ ነው። ግን እንዳልኩ ነው ያመጣሁትን follower ኡን ይሄ follow አርጉ አሁንም አልልም እኔ follow አርጉኝ በዚህ ግቡ በዚህ ውጡ አልልም። ከተመቸሽ የኔ content ከተመቸ follow ታደርገኛለህ። ከዛ ውጪ ተጨቅጭቀህ ማድረግ ያንን አላምንም እኔ። እና 58,000 follower ሳመጣ fun ቪዲዮዎች በመስራት lip sync ኦች ይሰራሉ በአንዳንድ ሙዚቃዎች በጣም hit ያደረጉ ቪዲዮዎች ነበሩ ምናምን። ከዛ ግን የመጀመሪያው account የ58,000 የተዘጋው በምንድን ነው? በዛ ሰዓት እዚህ ይላቸዋል ኮሮና ላይ ሰዎች ህጻናት ይደፈሩ እና በዛ ዙሪያ ሙዚቃ ሰርቼ ነበር እና እሱን አርብ ማታ ፖስቼው ቅዳሜ ጠዋት account የለም በዛ ጉዳይ ማለት ነው። እና አንዳንዶች እንደውም አሹፈውብኝ ነበረ። እንደውም ባለፈው አግኝቻቸው ከጊዜ ካለፈ በኋላ የሚነግሩ ዝም አልልም ነበረ የሚለው ዘፈኑ ርዕስ እና ምነው ዝም ባልኩ እያለ ነው ይሄ ምናምን ተብሎ ነበር። እና ቅድም ብያለሁ እኔ ላመንኩበት ነገር ነው የምኖረው አይደለም account ጉሮሮዬን ብትዘጋው አንተ ለመሰለህ ወይም ለውሸት አልቆምም። እና ከዛ በኋላ አስጠልቶኝ ነበር account መክፈቱ ምናምን። ከዛ ግን ያው ጓደኞቼ መክፈት አለብህ ምናምን በሚል ከዛ እንደገና ድጋሚ ከፈትኩ። ከዛ እሱም ተዘጋ።
እሱስ በምን ምክንያት ነው የተዘጋው?
እሱን የሆነ ከውሻ ጋር የሰራሁት ቪዲዮ ነበረ። መሳሪያ ይዤ ገለዋለሁ ምናምን ብዬ ወጥቼ ሳይ ውሻው ነው። ከዛ ህዝቤ በተለይ ውጭ ያሉት ናቸው ውሻውን እንትን አረገው ውሻ ምናምን ብለው ወሰዱት። እሱንም አረ ውሻው ራሱ የቀልድ ነው በልልኝ አልኩት። ውሻው የቀልድ ነው በልልኝ እና ዘጉት። ከዛ ሶስተኛ ከፈትኩ። ሶስተኛውን እንዳልሽው ግብረ ሰዶም ነው። ግብረ ሰዶሞችን ኤድና ሞል ጋር ወጥቼ ተቃውሜ ነበር። እሱን ያደረግኩበት ደግሞ ምንድን ነው፣ እዚህ ቲክቶክ platform ላይ በጣም ብዙ ግብረ ሰዶሞች በዙ፣ አበሾች ደግሞ እና በአደባባይ መዛት ጀመሩ። በቅርቡ እንመጣላችኋለን፣ እንደዚህ እናደርጋለን፣ ከመንግስት ጋር deal አድርገን ተፈቅዶልና ምናምን የሚሉ ማለት ነው። እና እንደ ሰው እንደ ሃይማኖተኛም እንደው ክርስቲያን ነኝ በየትኛውም ሃይማኖት አይፈቀድም እና በዚህ ደረጃ የልብ ልብ የሰጣቸው ምንድን ነው? እንደ አንድ አበሻ ግብረ ሰዶም ሆኖ አይደለም ማውራት ራሱ የሚያስነውር ነው። እና ሆነው ስታያቸው እዛ ጋር በአደባባይ ፊታቸው እየታየ ምናምን ደግሞ ሲሆን በጣም ነው የሚረብሸው። እና የመድኃኒዓለም ቀን ነው። ኮፒ ያስደረግኩት ወረቀቱ ዛሬ ቀንህ ነው፣ እንደማትወደው አውቃለሁ። ስለዚህ በአንተ ቀን ወጥቼ ነው የምቃወመው። መድኃኒዓለም ገባው፣ ተሳለምኩኝ። ከዛ ኤድና ሞል እዛው ፊት ለፊት አይደል ወጣው፣ ጓደኛዬን ስልክ አስያዝኩትና ቀወጥኩት በቃ። እና በሰዓቱ ስናገር የነበረው የምር የተሰማኝን ነው። እና እንደዛም ሰዎች ጋር ይደርሳል ምናምን ብዬ አላሰብኩም። እና ልጁ ደነገጠ፣ እጄ ላይ ይዞት። በጣም ብዙ ሺህ ህዝብ ነው live ላይ የገባው። በጣም ብዙ ሺህ ሰው ነው share ሲያደርገው የነበረው ምናምን። እዛው ጋር እየተናገርኩ ግማሾቹ እየቆረጡ ይሄ screen record የሚያደርጉ አሉ ሲ post ቱት ሁሉ ነበር እና viral ወጣ። ያን ሳረግ ግን viral እንዲወጣ ወይ ለመፈመስ ለመታወቅ ምናምን አይደለም። እንደ አንድ ኢትዮጵያዊ ግዴታ ነው የተወጣሁት። ትውልድ ነገ ልጆች ይኖሩናል ሁላችንም። በሌላው ዓለም ምን ያህል ትውልዱ እንደተበላሸ ታውቁታላችሁ። እንደ ቀልድ ተጀምሮ አንዳንድ ሰዎች መብታቸው እኮ ነው ተዋቸው ምናምን ይባላል። እዛም መብታቸው ነው ተዋቸው ተብሎ ነው ዛሬ ልጅሽን ጾታ መለየት አትችይም። 18 ዓመት ሞልቶት ወንድ ነኝ ሴት ነኝ ካላለ አትችይም። እና ያ ነገር ያሳስበኝ ነበር እንደ ትውልድ። ነገ ወንድ ልጅህ ወንድ እየጎተተ ቤት ቢመጣ ምንድን ነው የሚሰማ? ሴት ልጅሽ ሴት እየጎተተች ቤት ብትመጣ ምንድን ነው የሚሰማሽ? ያ ነገር መቆም ካለበት የተከፈለው ተከፍሎ መናገር ያለብኝ መናገር ነበረብኝ። በሰዓቱ በጣም ብዙ ዛቻዎች ይደርሱ ነበር inbox፣ በጣም ብዙ። እዛ በኋላ ያው እንትኑ በጣም ተፋፋመ፣ ብዙዎች ጋር ደረሱ። እዚህም ያሉ አላቸው እንደ ማህበር እንዳላቸው ይናገራሉ። እና በጣም inbox ይደረግልኝ ነበር ምናምን ምናምን።
Like ዛቻ ማስፈራሪያዎች ምናምን።
አዎ በደንብ። እና እኔ ፊት ለፊት እንደ ወንድ ቢያናግሩኝ እንደ ማንኛውም ሰው ማለት ሰው ላይ አልደርስም፣ ማንንም አልነካም፣ ከሰው ጋር በሰላም ነው መኖር የምፈልገው። ግን ይሄ መብቴን እንትኔን ተሻግረህ ከመጣ የፈለግከው ሁን፣ እኔ አልሰማህም። ያን ስልህ ግን ኃይለኛ ነኝ ምናምን እያልኩ አይደለም። ይሄ በተፈጥሮ የተሰጠኝ ነገር ነው። የራሴን መብት የማስከበር የሌሎችን ያለ መንካት ማለት ነው። እና እነሱ ነን እንደሚሉት ሁሉ እኔም የመቃወም መብት አለኝ፣ በተለይ እንደ ኢትዮጵያ ማለት ነው። እና ብዙ ማስፈራሪያዎች እስቅ ነበር እያነበብኳቸው፣ ምክንያቱም እኔ እፈልገዋለሁ ፊት ለፊት እንዲመጣ። እና ያ ያ ሁሉ ነገር ነበር። የመጨረሻው ግን ማድረግ የቻሉት account ማዘጋት ነበር። በጣም የማዝነው ነገር እነሱ በዛ ደረጃ ተደራጅተው ይህንን ማድረግ ሲችሉ እኛ ከነሱ የምንበልጥ የምንቃወም ሰዎች ግን እኔ account ኡ ስለተዘጋ የኔ ህይወት ላይ የሚቀንሰው ነገር የሚጨምረው እኔ ቢዝነስ መስሪያ ምናምን አይደለም። አሁን ነው የፊልም ሀሳብ ይዤ ስመጣ ይህንን account የተጠቀምኩበት። ግን copy link አድርገው እንኳን የእነሱን ቤት የማዘጋት ብዙ ሰው ቁጭ ብሎ ያያቸዋል። መጥፎ አስነዋሪ ነገር እያወሩ አይደለንም እንቃወማለን የሚሉ ሰዎች ገብተው ጭራሽ ለአንተ share ያደርጉላል። ያቸው ምን እንደሚሉ እናውቃለን እኮ። ለምን ለሌላ ሰው ታስተላልፊያለሽ? ለምን አታዘጊም account ኣቸውን? ለምን ተደማጭ እንዲሆኑ ታደርጊያቸዋለሽ? በሰዓቱ በጣም የምናደደው አንዳንድ ሰዎች በዚህ አጋጣሚ ፈመሻ ምናምን ይለዋል። ሰው በዚህ ደረጃ ነው የሚረዳህ ማለት ነው። ለመፈመስ ይሄንን አይነት ነገር ነው እንደ risk እኮ ነው ለእኔ።
እንደውም አዎ ከታሰበበት።
ያንን አድርገህ ነው እንደምትፈመሰው። ግን ሰዎች የሚረዱበት መንገድ ደግሞ ሌላ ነበር። እሱም account ተዘጋ። ከዛ አራተኛ ይህንን ከፈትኩት። ቅድም እንዳለሽው እዚህኛው ላይ ደግሞ ስለ ሃይማኖት አውራበት ነበር። ጠንካራ ሃይማኖተኛ ሆኜም አይደለም፣ ግን ሁላችንም ከቤተሰብም ይሁን የወረስነው የራሳችን የምናምንበት ሃይማኖት አለ እና በሱ ዙሪያ ደግሞ ብዙ challenge ኦች ተፈጠሩ እና ተናግሬም አላውቅም። ግን አንዳንዴ የራሱ ዝምታህ ያማሃል። ፈርተህ አይደለም ዝም የምትለው ምናምን፣ ግን የሰው ልጅ የመጨረሻ ጥጉ ሃይማኖቱ ነው። በዘር ቢሆን ልትተወው ትችላለህ፣ በቋንቋ በክልል ምናምን፣ በሃይማኖት ከመጣ ግን አንድ ያለን ተስፋ እሱ አይደል? እና በዛ ጉዳይ ደግሞ ሲመጣ የተወሰኑ ሀሳቦች እኔ የሚገርመኝ እንደዚህ አይነት ነገሮች ሲነሱ viral ይወጣሉ። እኔ viral እንዲወጣ አይደለም just ሀሳቤ ነው share የማደርገው እና ይደርሱና ከሆኑ ሰዎች ደግሞ የሆነ ልክ ያልሆኑ ሀሳቦች ይመጣሉ ወደ አንተ ምናምን ምናምን። ግን የማላፍርበት ነገር እንዳልኩ ነው። እስከ ዛሬ ነገሮችን ሳደርግ ለራሴ ጥቅም ብዬ ያደረግኩት ነገር የለም። ሰዎችን ለመበደል ሰዎችን ለመጉዳት ብዬ አይደለም። ያለውን እውነታ ነው የምጋፈጠው እና በሃይማኖቱም ዙሪያ እንደዚህ አይነት እነ ዘመድኩን ጋር ሁሉ ያነካከል ነገር ነው።
እሱን mention ላደርገው ነበረ። ዘመድኩን ቀጥቅጦ ነበረ መሰለኝ እንትኑ ላይ አይደል?
አዎ፣ ከወራት በፊት በዛ ጉዳይ አወራን እና ዲያቆን ሄኖክ ኃይሌ የጃንደረባው ትውልድ የሚል ለቤተክርስቲያናችን እንደ ኦርቶዶክስ ትልቅ ወጣቱን የሚያነቃቃ፣ ብዙዎቻችን ኦርቶዶክሳንን ቃሚዎች፣ ጠጪዎች ምናምን እንበዛለን። ቤተክርስቲያኑ ያንን አታስተምርም፣ ሃይማኖቱ ያንን አይሰብክም ግን እስከሚል ያስተምራል እንዲሉ ሌሎች ሃይማኖት ተከታዮች እስኪያስብል ድረስ ልክ ያልሆኑ ነገሮች ነበሩ እና ያንን ለመቀነስ በተለይ የገናው challenge የሚገርም ነበር። ሁሉም ሰው የአእላፋት ዝማሬ ላይ እግዚአብሔርን እያመሰገነ እንዲያመሽ ተብሎ በጣም ትልቅ መነጋገሪያ ነበረ። እነሱም ያንን ለማዘጋጀት ብዙ challenge የከፈሉበት ነበርና አብዛኞቻችን ደስ ብሎን ተካፍለን ምናምን ነበርና በዛው ሳምንት ውስጥ ያ ፕሮግራም በተካሄደ ከዛ እንትን ተዘጋጀ፣ እሸቱ ትዝ ካላቸው አዘጋጅቶ ለዛ ተብሎ ወደ 10 ሚሊዮን ብር ምናምን ሲሰበሰብ ዝም ያለው ሁሉ ያ ብር ሲሰበሰብ ኮሽታ ተፈጠረበት ማለት ነው። በጣም የተናደድኩትም ለዛ ነው። ከቀናት በፊት ዝም ብለው የነበሩ ሰዎች ፕሮግራሙ ለፍተዋል ልጆች ቢከፈላቸው የማያንሳቸው ገብቶሻል። የሆነ ዓለማዊ ነገር ተሰርቶም ያው መንፈሳዊ ነገር ክፍያ ምናምን ስለማይፈልግ ነው እንጂ አዎ ሰርተውበታል።
ወደ አንድ
ከዛ በኋላ ብዙ ከተሞች ጥያቄ አቅርበዋል። ወደ ሐዋሳ፣ ድሬዳዋ ምናምን ቀጣይ ዓመት እንዲካሄድ እና ወጣቱ በዚህ ደረጃ ወደ ሃይማኖቱ መምጣት ከቻልክ support ነው ማድረግ ያለብህ እነዛን ሰዎች ከቻልክ፣ ያለበለዚያ ዝም ነው። እና በጣም የተናደድኩት ከብሩም ውጪ ስም ማጥፋት ዘመቻዎች ተጀመሩ ልጁ ላይ። እኔ አላውቀውም ሄኖክ ኃይሌን፣ እኔ አውቀዋለሁ እንጂ እሱ አያውቀኝም። ይቅርታ አላውቀውም አልኩኝ። እኔ ነኝ የማውቀው፣ እሱ አያውቀኝም። እና ያወቅኩትም በስራው ነው፣ በመልካም ትምህርቶቹ ነው ምናምን። እና ከዛ ስም ማጥፋት ዘመቻዎች በጣም የሚያስጠሉ ማለት ነው። አሁን ዘመድኩን በቀለ የሚባል ሰውዬ የሃይማኖት እንዲህ መምህር ነው የሚሉት፣ መምህር ተብሎ ምን እንደሚያስተምር እግዚአብሔር ነው የሚያውቀው፣ ስራዎቹንም ስለምናይ እና ሲናገረው ቪዲዮ ሰራሁበት፣ viral ወጣ ያም ቪዲዮ ማለት ነው። ከዛ ላኩለት፣ የእሱ ጭፍሮች አሉ፣ ላኩለት ምናምን ምናምን፣ ምንም አላለም፣ ምንም አላለኝም። እና ከዛ ነገሩ ተራገበ ምናምን፣ ሪፖርት ተደርገው ብዙ ቪዲዮዎች ጠፉብኝ ምናምን፣ እንደ አዲስ ነው የተነሳው። ይሄም account አንድ ያዘግተውብኝ ተከራክረም በለው ያስመለስ ነው። ከዛ ግን እያንዳንዱ ነገር ሳየው በማደርጋቸው ነገሮች ለእኔ ምላሹ መጥፎ ነው። Account ማዘጋት፣ ስድብ፣ ዛቻ ምናምን ሆነ እና አለች ቤተሰብም የራስን ቤተሰብ እንዴ አተውም እንዲህ አይነት ነገር ስታስበውም የሆነ ነገር ታደርግና ብታልፍም የሆነ ነገር ብትሆንም ሰው ይረሳል። አንተ ነህ ለቤተሰቦች መኖር ያለብህ ምናምን። ከዛ አቆምኩ። ከዛ ኳስ በጣም ወዳለሁ። ህይወቴ ላይ የሚያዝናኑኝ ነገሮች አንዱ ኳስ ነው። የአርሰናል ቀንደኛ አርሰናል ደጋፊ ነኝ።
አውቃለሁ። ከኔ ጋር ትንሽ ትንሽ እንትን አለን
ትንሽ ከባድ ነው።
ምናምን፣
እኔ beef አለኝ። እኔ እንዲያውም አይመቸኝም።
እና
ትናንትና አሁን ሻሼ ምናምን ነገር ብሎ ቪዲዮ ሰርቷል። እና በቃ ተቃጠልኩ፣ ጨጓራዬ ልነግርህ አልችልም። በቃ
እና እንደ ወጣት እኔ የራሴ ህይወት ሀሳብ ነው። ወጣት ስትሆን ራስን በጣም ማክበር አለብህ፣ መውደድ አለብህ። አሁን ለሚያዩም ወጣቶች ነው የምልህ፣ ለራስህ ክብር መስጠት አለብህ፣ ቦታ መስጠት አለብህ፣ ራስን ማክበር መቻል አለብህ። እና ወጣትነት ለእኔ ያ ነው። አንዳንድ በዚሁ አጋጣሚ የምናገረው ጫት፣ መጠጥ፣ ሲጋራ ምናምን የሚጠቀሙ ሰዎች መብታቸው ሊሆን ይችላል፣ ግን ልክ አይደለም። እኔ ናዝሬት ነው ተወልጄ ያደግኩት፣ እሳት ከተማ ነው፣ ሁሉ ነገር ቅርብ ነው። ግን ምንም ሞክሬ አላውቅም። ለምን ስትለኝ ጥቅሙና ጉዳቱን ስለለየሁት ማለት ነው። አሁን ላይ አብዛኛው ወጣት ጭፈራ ቤት ነው፣ ጫት ቤት ነው ምናምን፣ ተስፋ የሚያስቆርጥ አይነት ነገር ያ መቆም መቻል አለበት። እኔ እንደ መንግስት ቢያደርግ ብዬ እንደ ግለሰብ መንግስት ከሚያስተዳድራቸው ሰው አንዱ አይደለው ጫት ቤቶችን ቢዘጋል፣ ይሄ እኔ መጠጥ ቤቶች ቢዘጉልኝ ስላልኩ አይዘጋው፣ ግን እንደ ህልም ጫት ቤት ባይኖር፣ መጠጥ ቤት ባይኖር፣ ሲጋራ ቢያስቀጣ ምን አይነት ትውልድ ማፍራት እንደሚቻል፣ ስፖርተኛ አሁን የቃሌ ጨረታ ምናምን የሚባሉ ልጆች ቲክቶክ ላይ ታቸዋል። ስፖርት እየሰሩ ወጣት
የጨርቆስ ልጆች
በሰፈር
ጨርቆሶች ምናምን።
እንትና I think ሱራፌል ነው ያስጀመረው አይደል?
በቃ አይ እሱ ከመምጣቱ በፊት ጀምረዋል።
በጣም wonderful የሆነ
እሱ አብሯቸው motive አረጋቸው እንጂ ከዛ በፊትም ይሰራል። እና አዎ ግን ቲክቶክ ላይ ነበሩ more እሱ ሲመጣ ታየ እና እነዛ ልጆች በደንብ ነው የማደንቃቸው።
I think እሱ ነው ያስተዋወቀላቸው ነገሩን።
ወጣቱ እንደዛ መሆን አለበት። ራሱን በስፖርት መጠበቅ አለበት። ከሱስ መራቅ አለበት። ምክንያቱም ነገ ህይወት ላይ ዛሬ ተስፋ የሚያስቆርጡ ነገሮች እንዲህ ናቸው። ስራ ላይኖሩ ይችላል፣ ደህና ኑሮ ላይኖሩ ይችላል፣ ቤት ላይ ብዙም ግን ready ሆነሽ መጠበቅ አለብሽ። ነገ ምን እንደሚፈጠር አይታወቅም። ልክ ምቹ ነገር ሲመጣ ተዘጋጅተህ match ታደርጋለህ። እዚህ ጋር ተስፋ ቆርጠህ ሱሰኛ ሆነህ ምናምን ግን የተመቻቸ ነገርም ቢመጣ አትሆንም፣ አትጠቀመው። ስለዚህ እነዛን ወጣቶች በደንብ እነዛን ወጣቶች ብትጠሯቸው ብትጋብዟቸው፣ ጥሯቸው እያልኩ እያስገደድኩ አይደለም፣ ግን ትጠቀሙባቸዋላችሁ። ለምን ከምን ተነሱ? ለምን ያንን አደረጉት? ቃሌ ጨረታ የሚባሉ አሉ፣ ጨርቆሶች አሉ። አሁን ያ movement እየተባዛ ክልል ከተሞች ላይ ሁሉ የናዝሬት ልጆች እኔ የማውቃቸው እንደዛ ሲሰሩ ሳይ፣ ሐዋሳዎችን ሳይ ኦ ደስ የሚል ነገር ነው። ወጣቱ ስፖርተኛ መሆን አለበት፣ cool መሆን፣ ራሱን የሚጠብቅ፣ ቤተሰቡን የሚረዳ። አራዳ ማለት በዚህን ሰዓት የሚጨስ ምናምን አይደለም። ቤተሰቡን የሚረዳ፣ ራሱን የሚረዳ ነው እርድና ማለት። ስለዚህ ወደዛ እውቀት መግባት መቻል አለብን። ያንን ለማለት ነው እና ይህን ይመስላል። የፊልሙን ግን መጨረሻ ላይ ያነሳሽው የፊልሙን ነው። ፊልሙ challenge የጀመርኩት
ፈንድ የሚደረጉ አሉ ውጪ ላይም እና
አዎ እኛ ሀገር አልተለመደም። አሁን ሄኖክ ወንድሙ ነው ይሄንን challenge የመጀመሪያውን የጀመረው ነው። እኛ ሀገር ሲጀመር ያስቃል ብዙ ጊዜ ስላልተለመደ፣ ሌላው ዓለም ላይ ይሰራል።
ብዙ ፈንድ ተደርገው የሚሰሩ አሉ በደንብ።
Award winning ም አሉ።
ሀሳብህን ከወደዱት እንደዚህ እንዳልሽው እንትኖችም ተቋማቶችም ሆኑ ግለሰቦች ያግዙሃል። እኛ ሀገር ደግሞ እንደዚህ አይነት አሁን ብዙ የተባልኩት ነገር አለ። ደግሞ በዚህ ህዝቡን ልዘርፈው ነው ያሉኝ ሰዎች አሉ። እኔ በቀላሉ የምሰበር አይነት ሰው inbox ያደርጉላል። አሃ ደግሞ በዚህ መጣሽ ምናምን ይለዋል። ሰርተህ ማሳየት ነው ከአንተ የሚጠበቀው። እና ፕሮዲውሰሮች ለማናገር ሞክሬ ነበር፣ አልተሳካም። አንድ በጣም የሚያሳቀኝን ገጠመኝ ልንገርህ። Script ኡን አየው፣ በጣም ወደደው ምናምን፣ መሪ character ኡን እኔ ነኝ የምሰራው አለኝ።
ራሱ?
አዎ። ማለት አንዳንዴ ቢሰራውም ችግር የለው የምትላቸው አይነት ሰዎች አሉ። ይሄ ሰውዬ አልፎ ያውቅም፣ ግን በቃ የሚሰራው መሰለው መሰለኝ። ቺን እኔ ነኝ የምሰራት፣ የቱን ስለው እንትን ወይ አትሰራውም፣ ኧረ አትሰራውም፣ produce እኮ ላደርግ ነው፣ አልፈልግም፣ አታርገኝ። እነዚህ ሰዎች ናቸው ፊልም ኢንዱስትሪ የሚያበላሹት። የሆነ ነገር እንዲጠቅሙ ብለህ እኔ የእኔን ሀሳብ ነው የምነግርህ። ይሄን ፊልም ተሳክቶልኝ ብሰራው ከትንሿ chorus ጀምሮ ላይ እስካለው actor ድረስ የሚችሉ ሰዎች ነው የሚሰሩት። በጣም ብዙ ቲያትር ቤት የሚማሩ እድሉን ያላገኙ ሰዎች አሉ። እነዛ ሰዎች ነው የሚሰሩት። Audition ም ሳረግ የሚችሉ ሰዎችን ብቻ፣ ስለፈለክ ብቻ ዘፋኝ ስለፈለክ ብቻ ፊልም ተዋናይ አትሆንም። ይሄን አስረግጬ ነው የምናገረው። የሚደብራቸው ሰዎች ሊኖሩ ይችላሉ። አሁንም ዘፈኑ ላይም ፊልሙ ላይም የማይሆኑ ሰዎች አሉ። እንደኔ ያቆሙት። አሁን ዘፈን ጀምሬ ያቆሙት። እኔ እንኳን መንገዱ ሌላ ነበር እና መቆም አለብህ። ሰዎች በተደጋጋሚ የሚተቹህ ከሆነ አያውቁህም እኮ ከዚህ በፊት። የሚያውቁ በሰራኸው ነገር ነው አይደለ? ሰዎች የሚገመግሙህ አንተን በምትሰራው ነገር ነው። ስለዚህ በምትሰራው ነገር አትችልም ካሉ በተደጋጋሚ ከመጣ አትችልም። Wow ካሉ ደግሞ ትችላለህ ማለት ነው። ስለዚህ እሱንም ለማለት ነው። እና ፊልሙን challenge ጀምሬያለሁ። 20 ብር challenge ግን አስቸጋሪ ነው በጣም።
ጊዜው አሁን በዚህ አጋጣሚ ሳሚ፣ ጊዜው እንግዲህ እንደምታውቀው ነው። አንተ ራሱ ቪዲዮ ሰርተህበታል፣ እያየሁት ነበረ። በህዝብ ስም ምናምን ነገር የሆነ የተወሰነ ነገር አሰባስቦ ምናምን ነገር እያለቀሱ ምናምን ነገር ይለምኑና ከዛ እንግዲህ ወንድ ልጅ ነኝ ቸገረኝ በላሁት ምናምን ነገር ይልሃል አንዱ እንትን ላይ ወጥቶ። ማለት አሁን ያለው እንትን በተለይ ደግሞ ቲክቶክ ላይ የሚታየው ነገር በእውነት ብያለሁ። አንተ እንግዲህ ትቀድመናለህ፣ ግን ብዙ አትቀድመን፣ ወራቶች ቢሆን ነው። እኛ የጀመርንበት ጊዜና አሁን ያለው ቲክቶክ completely different። እኔ የምር እዛ ገብቼ TikToker መባል በጣም የመጨረሻ የሚያስፈራኝ ጊዜ ላይ ነው ያለሁት አሁን። እና አንተ ደግሞ አሁን በዚህ ሰዓት ደግሞ እንደዚህ የሚከሰትበት ያለ ሰዓት የህዝቡን እንትን ደግሞ ማለት like የህዝቡን እርዳታ ባንለው ደስ ይለኛል። Because like እርዳታ አይደለም፣ this is actually like investment ብዬ ነው የማስበው። ፊልም እንትን እንዲል ግን ሰው ጋር ያለው ጥያቄ አንዳንድ ጊዜ ሲጠይቁ ያ ነገር ይሄ ትክክል ነው ብለህ እንትን በ positive way ታየዋለህ ወይስ እንዴት ነው? Like ለይተው ማየት ያለባቸውስ መንገድ በምን አይነት መንገድ ቢያዩት ነው ይሄን ነገር?
አዎ፣ ያው አንደኛም challenge ኡን ያቀዛቀዝኩት ለዛ ነው። ማለት እኔ ብዙ የማምንባቸው ነገሮች አሉ። የመጀመሪያው ይኸውልህ ሰው ለራሱ መንገር ያለበት ነገር ሟች እንደሆነ ነው። እኔ አሁን ሁሌ ከእንቅልፌ ቅድምም ብያለሁ፣ የሚሞት ሰው ገብጋባ አይሆንም። የሚሞት ሰው ራስ ወዳድ አይሆንም። የሚሞት ሰው በዚህ ደረጃ ሰው አይበድልም፣ በታመመ ሰው ስም አይበላም። እርቦህ አያውቅም? እርቦሽ አያውቅም? ያውቃል አይደል? ረሃብህን ግን የሆነ ጊዜ ታልፈዋል። ቸግሯችሁ ያውቃል። ችግራችንን የሆነ ቀን እናልፈዋለን። ያንን ችግር ያንን ረሃብ ለማለፍ ግን የማያልፉ የማይረሱ ነገሮች መስራት የለብንም። ገብቶሃል? ብዙ ሰው የሚሸወደው ረሃቡ የሚያልፍ አይመስለውም፣ ችግሩ የሚያልፍ አይመስለውም። ያልፋል።
የዛሬው ነገር ሁሌ ቋሚ የሚሆነው።
አዎ በቃ እና ያ ምንድን ነው? ራስ ወዳድነትን ያመጣል። ራስ ወዳድ ስትሆን ደግሞ እንደዚህ አይነት ሰዎችን ነው የምንፈጥረው። እነሱ ከበሉ፣ እነሱ ካገኙ፣ እነሱ ከለበሱ፣ እነሱ ከተመቻቸው ስለሌላው ጉዳያቸው ያልሆነ ምን አገባኝ ምን አገባኝነት የሚፈጠረው ደግሞ ሞትን ከመርሳት ነው። ሁሌ ለራሳችን መንገር ያለብን ነገር እንሞታለን። የሚሞት ሰው በልኩ ነው የሚኖረው፣ ልኬት ይኖረዋል። ህልም ሊኖርህ ይችላል፣ አላማ ሊኖርህ ይችላል። ያንን አላማ ለማሳካት ግን መሞት የለብህም። ሰዎች መግደል የለብህም። በልክህ አንተ ስለፈለግክ ብቻ አይሆንም። አንተ ስለጎተትከው ብቻ አይመጣም። ጊዜ አለው። እኔ ጎበዝ የፊልም actor ወይም ፊልሞች መስራት ፈልገው ዛሬ አልነበረም፣ ትላንት ነው፣ ባለፈው ነው። ገብቶሃል? ስለዚህ ያ ስላልተሳካ ብቻ ያንን ለማሳካት short cut መሄድ የለብኝም። አሁን የሚዘገንኑ ነገሮች አይደል ቲክቶክ ላይ የምንሰማው የሚቀፉ ምን ችግር አለው?
በጣም የሚቀፉ።
እዛው ታማሚ ያስቀምጠው
ታዲያ በታማሚ ስም የሚያስበላ personality ራሄሌ ከገነባ ከባድ ነው።
የሆነ ሰው ሊሞት፣ የሆነ ሴት ሕክምና እያስፈልጋት ወራት ቀርተዋት ከእሷ ጋር deal የምታረግ ከሆነ፣ ይህን ያህል percent ለኔ ይህን ያህል የምትል ከሆነ እንዳልኩን መሞትህን ረስተዋል። መርሳት የማልፈልገው ነገር በህይወቴ ሞት የሚባለው ነገር፣ ባለስልጣን በለው፣ ታዋቂ ሰው በለው፣ ሀብታም በለው፣ ሞት የሚባለውን ነገር ማሰብ ሲጀምር መልካም ይሆናል። ብዙ የምናያቸው የተተረማመሱ ነገሮች የሚሆኑት ሰዎች መሞታቸውን ስለረሱ ነው። እስቲ ቆይ፣ እዚህ ጋር የምታዩም ሰዎች፣ እዚህም ያላችሁ ሰዎች ለአንድ ደቂቃ ስለ ሞት ብቻ አስብ። የሚታይህ ነገር አለ? ነገ አሁን ትሞታለህ ተባልክ። የምታልመው ነገር አለ? የምታቅዱት ነገር አለ? የለም አይደል? ሰዎች እርግጠኛ ይሆናሉ 2 ዓመት 3 ዓመት ስለመኖራቸው። እኔ ነገርኩ፣ ልክ አልጋዬ ላይ ስወጣ ወይ ልሞት ወይ ላልሞት እችላለሁ ብዬ ነው የምተኛው። ከሆነ ጊዜ በኋላ እሱን ልምምድ ነው ያመጣሁት። ልክ ጠዋት አይኔ ሲገለጥ ካለው okay መኖር ተፈቅዶልኛል ማለት። ስለዚህ ቀጣዩንም ቀን በስርዓት ነው የምኖረው። እና አሁንም እኔ challenge ኡን ያቆምኩበት ምክንያት አንዱ ይሄ ነው። በዚህ ሰዓት ሰው እንዲህ እየተጭበረበረ እየተዘረፈ ባለበት ሰዓት ወጥተህ እንደ ሰው ነው፣ አሁን ቅድም እንዳልኩ እንደ ሰው ይከብደኛል። ምን ያህል ቻሌንጁ እንደሚያስፈልገኝ እኔ ያሰብኩት 120,000 follower አለኝ አይደለ? ከዛ 120,000 follower 20 20 ብር ብሰበስብ ትልቅ ብር ነው አይደል? እሰራበት 20 ብር በጣም ትንሽ ነው ብዬ ስላሰብኩ ለአንዳንድ ሰው ከባድ እንደሆነ አውቃለሁ። ግን ከሚችለው አንጻር አንተን ለእኔ 20 ብር transfer ብታደርግ ፊልሜ ላይ ትልቅ አስተዋጽኦ እያረክ ነው ብዬ ስላሰብኩ ነው ይህን challenge የጀመርኩት። ግን እንዳሰብኩት ይሄዳል። ምናልባት እኔ ልክ አይደለሁም እንዲህ ብዬ ራሴን ጠየቅኩ።
ሳይሆን አሁን ላይ ናቲ እንዳለው timing ኡ ነው መሰለኝ።
No፣ እኔ ከጀመርኩት በኋላ ነው ይሄ ነገር ከመነሳቱ በፊት ነው እኔ ቻሌንጁ የተጀመረው። ግን በመሀል እንደዚህ አይነት ነገሮች ከዛ የሚያስጠላው ደግሞ የሆነ ነገር ተገኝቶ ስትጎትት ተከታትሎ ብዙ ነገር ነው፣ ብዙ ጉድ ነው የወጣው። ከዛ ማን ነው ትክክል እየረዳ ያለው ማን እርግጠኛ የምትሆንበት ህዝቡም ከውጭ ደግሞ ያለው የእኛ ህዝብ ይኸውልህ ተጎዳው ተቸገርኩ ምናምን ካልክ እድሜ ልኩን የሚረዳ እኔ እማዝነው ማለት ነው ይሄን ህዝብ እንዴት እናጭበረብራለን?
እንዴ በጣም።
አንድ እናት እኮ ከመሀረቧ ፈታ ራበኝ ስትል የምትሰጥበት ህዝብ ያለ ገብቶሻል።
ሳይኖራት እሷ።
አረብ ሀገር ያሉ እህቶቻችን ለቤተሰብ መላክ የሚገባቸውን ብር ነው የሆነ ሰው ታመመ ሲባል የሚልኩት። እንዴት እነዚህ ሰዎች ታጭበረብራለህ? ስለዚህ መስፈርቱ የዚህ ጉዳይ መስፈርቱ ምንድን ነው? ሰዎች ስለ ሞት ማሰብ መቻል አለባቸው። ናቲ ይሄ ሁሉ ዓለም ንብረቱ፣ ዝናው፣ ምኑ ተሰጠ ከሞት ያስጥልሃል? ማንም ከሞት አይድንም። ሀብታሙንም ድሃውንም ባለስልጣኑንም ተራውንም ሰው እኩል የሚያደርገው ነገር ሞት ነው። ሁሌ ጠዋት ጠዋት ስነሳ ሳሙኤል ተስፋዬ አልሞትክም ቀን ተጨምሮልሃል ብዬ ለራሴ እነግረዋለሁ። ከዛ ወደ ህልሜ መሮጥ ስላለብኝ እሮጣለሁ እስኪመሽ። ከዛ ነገ ደግሞ ሌላ ቀን ነዋ። ካልነቅ ብዙዎች አልነቁም ሲባል ሰምተህ አታውቅም? ተኝተው በዛው ሞተው የሚቀሩ ሰዎች። እንደዛ የምትሆነው አንደው አንተ ልትሆን ትችላለህ። ስለዚህ እነዛ ሰዎች መሀል ካልሆንክ እድለኛ ነህ። ስለዚህ እኔ ደግሞ የኔ ልጅ ምናምን ስትወልድ አሁን ወደፊት አሁን አንዳንድ social media የሚሰዳደቡ ምናምን ሰዎች አሉ አይደል? ነገን አያስቡም ነው የምለው። ይሄ ነገር ፋይል ተደርጎ የሚቀመጥ ነው ወዳጄ። አባትህ የሚገርም ተሳዳቢ ነበር ትባላለህ ወደፊት። እኔ አንድ መጠየቅ የምፈልገው ነገር ዮኒ ማኛ ኢትዮጵያ መጥቶ ነበር። እሱ ባመነበት ነው የሚኖረው። አሁን እኔም ብትጠይቀኝ ከማይመቹኝ ሰዎች አንዱ ዮኒ ማኛ፣ ዳለቻ፣ ጂጂኪያ፣ ሞጣ ቀራኒዮ ምናምን የሚባሉ ሰዎች አሉ። ከእድሜያቸው በታች የሚኖሩ ሰዎች። እኔ ፊት ለፊት ስለመናገር የሚያስፈራኝ ነገር የለም። ምክንያቱም ለእነሱ እኔ አዝናለሁ፣ ለእነሱ ልጆች አዝናለሁ። ገብቶሃል? ነገ እንደ ታሪክ የምታወርሰው ነገር የለም እና መጣና የሆነ show ላይ ቀረበ አይታችሁ እዛ ቴሌቪዥን ጣቢያ ላይ እዛ show ላይ የሚያስቀርብ ነገር ነበረው ወይ? እኔ ሁላችንም ዮኒ ማኛ ካወቅነው ጊዜ ጀምሮ ዘር ሲሳደብ፣ ሃይማኖት ሲሳደብ፣ ግለሰብ ሲሳደብ እድሜ ልኩን የኖረ ሰው ነው። እኔ የሆነ ጊዜ የሃይማኖት የምናወራ ጊዜ የሆኑ የኛ ልጆች ከፍቶ አስገብተውት ከሱ ጋር ሊያወሩ ጨቅጭቅ ያስገባኝ ብዬ ገባው። ምን አባቱ ሊሰራ ነው የገባው? እንዲህ ነው ያልኩት። ማን ነው ሄደህ ውጣ አልኩት። እንደዚህ አይነት personality ያለውን ሰው ስለ ቤተ ክርስቲያን ቁጭ አድርገህ ታዋራለህ?
By the way እንትን የምትል ከሆነ መጀመሪያ ዮኒ ማኛ ሲመጣ
ብዙ ጊዜ ትለዋለህ አይደለ?
ፈጣሪ ነው የላከኝ፣ እኔ ከላይ ነው የተላኩት እናንተን ላድን ምናምን ነገር እያለ ነው የመጣው። እና የሰው short term memory by the way ማለት ነው like እዚህ ጋር በጣም ትልቅ ትልቅ ተጽዕኖ አለው።
በደንብ።
የሌለ ነው። እና አሁን ትንሽ ስለ ሃይማኖት even በቅርብ ሁሉንም ሃይማኖት እያከታተለ ሲሰድብ ነበር።
ነፍሱን አውጥቶታል።
ከዛ ደግሞ ሁሉንም ሃይማኖትም ደግሞ ሆኖ ሰርቷል።
የሁሉንም ሃይማኖት።
እንደውም የላክልኝ ቪዲዮ ነበር።
አዎ፣ ሙስሊም ሆኗል፣ ፕሮቴስታንት ሆኗል፣ ኦርቶዶክስ ሆኗል፣ ሃይማኖት የሌለው ሆኗል።
ሙስሊም
ይሄ ሰውዬ ያልሆነው ነገር የለም።
He's everywhere, like እንትኑን ነው የሚፈልገው።
ስለዚህ ይሄንን ሰውዬ ራሱ ያንን show የሚያዘጋጀው ሰውዬ ሲጠራው ምን ፈልጎ ነው እንዴ? ቅድም ያልኩ እሱን ነው። ታዋቂ ለመሆን እንደኔ ግብረ ሰዶም ወጥተህ መሳደብ ምናምን አይጠበቅብህም። ባለጌ መሆን በቂ ነው እዚህ ሀገር ለመታወቅ። ሙልጭ አድርገህ የሆነን ዘር ስደበው viral ትወጣለህ ወዳጄ። Follower ሽስ እና ዮኒ ማኛ ልጅ ያላቸው follower፣ እኔ እሱ ቢኖረኝ ስንት ታሪክ እሰራበት። ገብቶሃል? እና አንዳንዴ ህዝቡ ጋር ነው ችግር ያለው፣ ግለሰቡ ጋር ነው፣ ግራ እስኪገባህ ድረስ ማለት ነው። እንደ ትክክለኛው እኮ እሳቤ ምንድን ነው? እነዚህን ሰዎች እየተከታተልክ ማዘጋት ነው ቤታቸው እንዳያወሩ። ሃይማኖት በጣም ትልቅ ነገር ነው። አንድ ግለሰብ ቁጭ ብሎ የሆነን ሃይማኖት ሲሳደብ ቁጭ ብለህ ታያለህ። አንዳንዶቹ ልንመክረው ነው የገባ ነው። በስድብ ሰው አታስተካክል። ይሄ ሰውዬ በአንድ ቀን የገነባው ማንነቱ አይደለም። ዝም ብለህ ከመሬት ተነስተህ ተሳዳቢ አትሆን። ዝም ብለሽ ከመሬት ተነስተሽ ሰው ገዳይ አትሆኝ። Process አለ እዛ ጋር ለመድረስ። እየሾምን እያጨበጨብን እየሰደብን ምናምን እዚህ ያደርሰናቸው። አሁንም ቁጭ ብለው በ confidence ይሳደባሉ እንደፈለጉ።
አዎ፣ ሰው እውነትም በቃ short term memory ስላለው እንረሳዋለን። ከዛ ደግሞ ሌላ ሀሳብ ሲመጣ እዛ ላይ ደግሞ እየተቹ እየተሳደቡ
በደንብ ያንን ተረድተውታል ይላሉ እኮ። አሁን እንደዚህ አሁን እንዳሉት አይነት ወጣቶች፣ ደፋር ደፋር ወጣቶች የተፈጠሩትም ለዛ ነው። በነገራችን ላይ እያየሽ ነው የምትማሪው። እንዴ እንትና ተረስቶለት የለ እንዴ?
ከዛ ደግሞ የሚያመጣውንም ደግሞ fame እና follower እየታየ ማለት እነሱ ጋር የነበረው ነገር ከዛ ደፋር ሰዎች
በጣም ደፋር ነው የሚያደርገው። እና ይሄ ነገር ሁሉ ሳይ አንዳንዴ follow መደረግ የነበረበት ማን ነው?
እንትና ተረስቶ ነበር አልክ።
ማን?
አሁን ማን ነበር mention ልታደርግ የነበረው? እንትና ደግሞ ተረስቶ አልነበር እንዴ ምናምን ነገር አልክ።
No፣ እንዳልኩ ነው። ሁሉም ሰው የሆነ ነገር ይናገራል፣ ከዛ ይረሳለታል። ከዛ ደግሞ እኔ ይኸውልህ እኔ የማውቃቸው ሰዎች በሃይማኖትም ደረጃ የሆነ ነገር ሲናገሩ የነበሩ ሰዎች ከዛ ቅልስልስ ብለው ደግሞ ሃይማኖተኛ ሲሆኑ ህዝቡ ሁሉ ነው የሚቀበለው። ወይ ተቀይሯል እኮ። ከዛ ደግሞ እንትን ድጋሚ ሰድበዋል። የሆነ ነገር ላይ ቆራጥ መሆን አለብህ። የኛ እኔ ከሆነ generation በኋላ መሰለኝ እንደዚህ የተበላሸ ነው። በፊት መቼም አያቶቻችን እንደዚህ አይነት ነገር ያለበት ቆራጥ ነው አበሻ ደፋር ነው ምናምን ውሳኔ የወሰነ ምናምን ነው። አሁን ላይ ምን እንደመረዘን አላውቅም በዚህ ደረጃ። እና አንዳንዴ የምናገናቸውን ሰዎች
የሆነ መብት ገደብ አጣ ነገር ይመስለኛል።
እሱም ብቻ አይደለም። አሁን ይኸውልሽ መብትሽን የምታስከብሪው አንቺ ነሽ። አሁን ለምሳሌ የሆነ ሰው ስልክሽ ላይ ይመጣል አይደል? አለመከተል እንዳይመጣ ማድረግ ትችያለሽ። እንዳታዩ ማድረግ ትችያለሽ። ገብቶሻል? እስከ block ደረጃ የሚወስድ ነው። ሁሉም ሰው ያንን ነገር ቢተገብር እነዚህ አሁን ተሳዳቢ ዘረኝነቱን የሚያስፋፋ ማንም አንድ follower ነው የሚኖረው። እሱም በሌላ account ራሱን follow አድርጎ የሚሆነው ማንም አይከተለውም። ግን እዚህ ሀገር ተሳዳቢው ይገናል፣ ዘር ከዘር የሚያባለው ይገናል፣ ሃይማኖት የሚሳደበው ይገናል። የምናገናቸው እኛ ነን። ከዛ gift የሚሰጠውስ ከዛ ፉክክር የእንትና ደጋፊ ለእንትና gift ይሰጣል። ከዛ ያንን ደግሞ መፋጨት ደግሞ ገብቶ የሚያይ ሰው አንተ ቁጭ ብለህ እዚህ ጋር አሁን ወጣቶች እኮ እንደዚህ መስራት አለባቸው። ሶስት ሰው አይቀመጥም ቤት፣ ስድብ ያለበት ቤት ስንት ሰው ነው የሚያየው? 3000፣ 5000 ምናምን ሰው።
ሰው like ሰው የሚፈልገውን ነው እየሰሩ ያሉት ማለት ነው። ሰው
ስለዚህ እሱ ካልተስተካከለ አሁንም እና የ challenge ኡንም አቁሜው ሳይሆን በቃ ረገብ ማድረግ የፈለግኩት በውስጥ ለውስጥም ፕሮዲሰሮች አልተቀመጥኩም፣ ግን እንዳልኩ ነው፣ በጣም challenge አለው።
ዘውጉ ግን ምንድን ነው የፊልሙ?
Crime ነገር አለው፣ ድራማ ብቻ ማለት ታሪኩ ራሱ ያነሳኋቸው ሶስት ወይ ሁለት ታሪኮች ወደ ብዙ ስሜቶች ነው የሚወስዱት። የሆነ የ family ነገር ታያለ። ከዛ የሆነ ደግሞ በጣም አስቸጋሪ የሆኑ ነገሮች ሰው ሲፈተን ታያለህ ምናምን፣ ፍትህ ሲጓደል ታያለህ። ብዙ ነገር አለ እና ሁሉንም ማህበረሰብ መንካት የሚችል ነው። የሆነ ሰው ብቻ አይደለም፣ ብዙ ሰው ውስጥ ያለ ቁስል ነው የምንነካው። ወደ 20 ምናምን ሰዎች ነው የሚተውኑት እንደ እቅድ ያዝኩት። አስበው 20 ምናምን ሰው የሚተውንበት ከሆነ ስፋቱን መረዳት ትችላለህ። እና
20 like የምር እንትን role ያላቸው ማለት ነው። እንደዚህ Extra ምናምን ደግሞ more ይኖራል።
አዎ በደንብ። እንደዛም ደግሞ ይኖራሉ። እና ያንን ሀሳብ ነው መንካት የፈለግኩት፣ ማንሳት የፈለግኩት። ከተሳካ እንግዲህ ሁሉም ሰው ደስ የሚሰኝበት አይነት ፊልም ለመስራት እንዳልኩ ነው። እነዛን script ኦች መለስኩ አልሰራም አልኩ ምናምን ስለ የጥጋብ የምናምን ሳይሆን እኔ መስራት የምፈልገውን መስራት አለብኝ ስለ ብዬ ስለማስብ ነው። እና ይህን ይመስላል።
ያንተ role ምንድን ነው?
መሪ ተዋናዩን ነው የምጫወተው። ትልቁ ሸክም ያለው እሱ ላይ ነው እና እሱ ላይ የተመሰረተም ነው እና ከሱ ወርዶ ነው ብዙዎችን የሚነካው። እና script ኡን ያነበቡ እያለቀሰች ያነበበችው ልጅ አለች ምናምን፣ ይሄን ስልህ እያከበድኩ መጨረስ አልቻልኩ ምናምን ይሉሃል። የሰው ቅድም taste ይለያያል እንዳልነው ነው የሚወደው፣ አንዳንዱ ደግሞ ሊል ይችላል። አሁን ሁሉም ሰው ይወደዋል አይደለም፣ ግን ከአንዳንድ ሰዎች የወሰድኩት ምላሽ ደስ የሚል ነው። ቤተሰብ ያለው ሰው በደንብ የሚነካበት ነው። በዛ ጉዳይ ውስጥ ያለፈ የተቸገሩ ሰዎች ያንን ነገር ያወቁትም ሰዎች በደንብ እንትን የሚሉበት ነው። እና የመጀመሪያውን የኔን ሀሳብ አውርጄዋለሁ። እንደ ጸሐፊ ግን እኔ ጎበዝ ጸሐፊ አይደለሁም። የሚያስተካክሉት ሰዎች አሉ። ወደ ስራው ስንገባ የሚሟሉ ነገሮች አሉት። እንደ ታሪክ ግን ሙሉ ታሪኩን እኔ አውርጃለሁ። ከዛ በኋላ ይሄ rewrite የሚያደርጉ ሰዎች አሉ አይደል? እነሱ ደግሞ በደንብ እኔ አጥንቱን ሳቆም የተወሰነ ስጋ የሚለብሱ ደግሞ ሰዎች አሉ። እና ግን እንደ ሀሳብ ብዙ ሰው ያዩት ሰዎች ወደውታል።
እኔ ጋር እንደ መጨረሻ ጥያቄ ወደ ይሄ bold እንትኖች ቪዲዮዎች ስንመለስ ያው እንግዲህ አብዛኞቻችን እናውቃለን። እውነት ለመናገር እኔም ትንሽ ከምወዳቸው እንትኖች content ኦቹ አንዱ ዝም አትልም፣ ትናገራለህ መናገር ያለበት ነገር። ግን የሆነ ሰዓት ላይ እንትኖች ምንድነው like influencer ኦች ስለዚህ ጉዳይ ዝም አትበሉ ምናምን ነገር ብለህ influencer ኦችንም ተናግረህ ነበር። የዛኔ የአንተ influence ትልቀቱ ማለት ነው like ብዙ influencer ኦች እቃወማለሁ ምናምን ነገር ብሎ post አደረጉ። ይሄ ግብረ ሰዶማዊ content ማለት ነው። እና የዛኔ ምን notice አደረኩኝ መሰለህ ሳሚ፣ ያን ነገር እቃወማለሁ ተብሎ post ሲደረግ ማለት ነው exposure ኡ በዛ። እኔ እውነት ለመናገር ማለት ነው like የዛኔ ከራሴ ጋር በጣም ትልቅ fight ላይ ነበርኩ ጊዜ ነው። ላርግ አላርግ ላርግ አላርግ ካረኩኝ አንደኛ ልክ ቅድም እንደተባለው ሰው ጋርም እኔ ችግር የለም ብዬ አስባለሁ። ለምን አንዳንድ ሰዎች ለ fame ይጠቀሙበታል ይሄን ነገር፣ የምሬን ነው። በቃ ሲሆን ምንም እንትን ሳይሉ ስለ እውቀቱ ሳይኖራቸው ይሄ ትኩሳት እንትን ሳይል ማለት ነው ቶሎ ብለው fame ኣቸውን እንትን የሚሉበት መንገድ ይጠቀማሉ። እና የዛኔ ብዙ influencer ኦች መሳተፋቸው እኔ promote አድርጎታል ብዬ አስባለሁ። More promote መደረግ ካለበት በላይ
ጉዳዩን
ጉዳዩን ሳይሆን ማለት ነው like ይኸውልህ psychologically የሰው ልጅ negative ነገር እንትን አይልም ታውቃለህ። ያ ነገር ጭንቅላቱ ላይ እንዲቀር ነው ያደረገው። እነዚህ ሰዎችን bold ሆኖ እንዲወጡ ነው ያደረጋቸው። በቅርብ አይተህ ከሆነ የሆነ የእንትን guard፣ የክለብ guard የሆነ ሰውዬ harass አድርጎት ቪዲዮ post አድርጎ ነበር። ይሄ ሰውዬ እንትና ይባላል ምናምን ነገር ብሎ ማለት ነው። ገባ አሁን የዛኔ እንትን ብሎልኝ ነበር፣ መጥቶልኝ ነበረ የአንተ ቪዲዮዎች ምናምን ነገር እና ማለት ነው like እሱን ነገር በጣም share ማድረግ ፈለግኩኝ። Because ልጁ በጓደኛ personally ማውቀው ሰው ነው። ምን happen ያደርግልሃል ያንን ነገር post ካደረገ በኋላ ልክ አንተ እንደምትለው ማለት ነው በጣም ትልቅ ተጽዕኖ ነው የመጣበት። በጣም ትልቅ ተጽዕኖ ስልህ በቃ like ይሄ ነፍስ ማስፈራራት ድረስ እንገላለን ያለህበት መተን ምናምን ነገር። ከዛ ያን ነገር እንትን ሲልበት እነሱ መጥተው ሳይገሉኝ እኔ ሄጄ እገላቸዋለሁ። አሁን በቃ የምር እንደዚህ አይነት ነገር የመንግስት አካልም ይሄ ነገር ላይ ምንም አይነት እርምጃ እንደማይወስድ ግልጽ የሆነ ነገር ነው። በቃ like ምንም አይነት እርምጃ ይወስዱልህም። አንተ ሄደህ ይሄ እንደዚህ እንደዚህ እየተከሰተ ነው፣ እንደዚህ እያስፈራሩኝ ነው ብትል ምንም አይነት መልስ አይሰጡም። ልጁ መልስ እያገኛል። የማውቀው ሰው ስለሆነ promote ይሄ ሰውዬ እንደዚህ እየተደረገበት ነው ምናምን ነገር ልል ፈለግኩኝ። ከዛ ግን ሳስበው ማለት ነው ሌላ ሰውም ያወራበታል፣ መልሶ ይሄ ጉዳይ ተመልሶ መነሳቱ ነው ሆ ይባላል። ደጋግሞ በተነሳ ቁጥር ግን ማለት ነው influence ኡ እየቀነሰ እየቀነሰ ይመጣና ማለት ነው የእነሱ influence እየበዛ ይመጣል። አሁን እንዳልከው ማህበር አላቸው ምናምን ነገር፣ እነዚህ ሰዎች more bold እየሆኑ ነው የሚመጡት። እና በዛ ሰዓት እነዚህ ሰዎች እንትን ማለታቸው አንተ ምን ታስባለህ? እኔ personally የኔ opinion ይሄ ነው። ያንን ነገር promote አድርጎታል ብዬ አስባለሁ።
አዎ፣ አሁን ምን አለ መሰለህ፣ እኔ ብዙ ጉዳዮች አሉ ስላልተነገረባቸው ብቻ ውስጥ ውስጡን ብዙ የተባዙ የተስፋፉ እና ከዛ መሀል የጎዳና ልጆች እየተወሰዱ እንደሚደፈሩ ታውቃለህ? ጎዳና ላይ ያሉ ልጆች በመኪና እየታገቱ እየተወሰዱ ያበላሿቸዋል። ማለት pain ኡ በጣም ትልቅ ነው። አሁን እኔ ለአንድ ጓደኛዬ ምን አልኩ፣ ልክ እንዳንተ ጠይቆኝ እና ያንተን ወንድም ሰዎች አበላሽተውት ቢሆን ምንድን ነው የሚሰማህ አልኩ። እንዴ ገላቸዋለሁ ምናምን አለ። እዛ ላይ ጎዳና ላይ ያለ ልጅ ያንተ ወንድም ስላልሆነ ነው፣ ያንተ ቤተሰብ ስላልሆነ ነው። የትኛውም ዘርፍ ነው የምልህ። ሰዎች ሲራቡ ብዙ ጊዜ አይደነግጥም አይደል? አንዳንዶቻችን ልባችን ያንተ ቤተሰብ የሆነ ጦርነት መሀል፣ የሆነ ረሃብ መሀል፣ የሆነ ችግር መሀል ምናምን ቢሆንስ የአይነት ስሜት ይሰማሃል? እኔ ኤድና ሞል የወጣሁበት ምክንያት ያ ነው። ከምሰማቸው ከምናያቸው ነገሮች አንጻር የግድ እኔ ቤት መንኳኳት የለበትም። ዝምታው ከማደግ አያስቀረውም። አሁን እንዳልከው aware ሆኑ ምናምን ባትለውም ሌላው ዓለም ላይ ነገርኩህ። እንግሊዝ ትሰቅል ነበር። ይሄን ታውቃለህ? ግብረ ሰዶም ሆነ ከተገኘ ትሰቀያለሽ። ከዛስ ምን አደረጉ? ታዋቂ ሰዎችን ባለስልጣኖችን ያዟቸውና አሁን አንተ ብትሳደብ ትታሰራለህ። ያንን ያመጣው ምንድን ነው? Process ነው። ዝም ስላሉ ምናምን። የዛሬ 6 ዓመት ምናምን በዚህ ጉዳይ ስናወራ ከሆኑ ጓደኞቼ ጋር ኧረ እባክህ ክርስቲያን ሀገር እግዚአብሔር ሀገር ነች እንዲህ የሚባል ነገር የለም። አሁን በህይወት አሉ። ይህም ቪዲዮ ካዩ ያስታውሳሉ። ተናግሬያለሁ። ተዉ እንዲህ የሚባል ነገር የለም። ይኸውልህ አንድም አላምንበትን ነገር ልንገርህ። ኢትዮጵያ የእግዚአብሔር ሀገር ናት። አሜሪካ የማን ናት? አውስትራሊያ የማን ናት? ቻይና የማን ናት? እግዚአብሔርን የምንቀበልበት መንገድ ሊለያይ ይችላል እንጂ እግዚአብሔር ዓለምን ፈጠረ ነው የሚለው፣ ኢትዮጵያን ፈጠረ አይልም። የተለየ ሀገር ሊያደርግ ይሞክራል። የለም፣ የተለያየ ሀገር ቢሆን እንዲህ አትጨፋጨፍም፣ በዘር አትገዳደልም። ሌላው ዓለም ካለው ህዝብ እኮ የከፋ ነው ሆነናል አይደለ?
Thank you.
እምነት የለንም፣ የሆነ ሃይማኖት ብቻ ነው ያለን።
ይኸውልሽ እምነትም ምናምን አይደለም። አሁን እኔ ከእምነትም ምናምን በላይ ቅድም ያልኩ ነው፣ ሰብአዊነት ይበልጣል። የሆነ ሰው ታሞ ወድቆ ብር ስትሰጠው ዘሩን ጠይቀህ አይደለም፣ ሃይማኖቱን ሰብአዊነት አስገድዶ ነው። ሰው ሲደማ የምትደነግጪው ለምንድን ነው? ውስጥሽ ሃይማኖትሽ ስላለ አይደለም። በተፈጥሮ እግዚአብሔር ሲፈጥረን እንደዛ አድርጎ ነው የፈጠረን፣ እንድንራራ፣ እንድናዝን። ምክንያቱም የሰው ልጅ create የተደረገው ለገነት ነው አይደል? እዛ ጋር ተደርጎ እዚህ ስለመጣ ነው። እኔ አንዳንዴ ለሰዎች የምናገረው ሰው ልጅ እዚህ ምድር ላይ መኖር የሚከብደው የተፈጠረው ለዚህ ምድር ስላልሆነ ነው የሚከብደን። አሁን ኃጢአት የሚሰራው፣ ዝሙት የሚሰራው፣ የሚገለው ምናምን እግዚአብሔር ሲፈጥረን እኮ ለዓለም አልነበረም። የሰው ልጅ አይሞትም ነበር። ለዛ እኮ ነው ሁለቴ የምትነሳው አይደል? ሞተህ የምትነሳው ለዚህ ምድር አልነበርክም የተፈጠረው። ለዛ ነው ያንን ነገር ግን control ማድረግ ትችላለህ። እንደዛ እንድታደርግ ደግሞ ህሊና፣ ሰብአዊነት የሚባል ነገር ፈጥሮልሃል።
ግን እኮ ሳሚ አሁን ይኸውልህ እኔ አሁን ባልከው 100% እስማማለሁ። ገባህ አይደለ? ግን በአቋምህ እንትን ማትልበት አሁን አንተ በአቋም አልጸናህም አይደለም፣ still ድረስ fight እንደምታደርግ አውቃለሁ። ግን እንዳልኩ ነው ያ ነገር ተወራበት። እነዚያ ያወሩበት ሰዎች ግን በአቋማቸው ማይጸኑ ከሆነ፣ አሁን ለምሳሌ የምታውቀው ከሆነ የሆነ ሰው እያለ ህንድ ሀገር 50 ዓመት እጁን እንደዚህ አድርጎ because he's rebel እያደረገ ነው፣ በሀሳቡ ጸንቷል። ተረዳኝ አይደለ? እነዛ ሰዎች በሀሳባቸው ማይጸኑ ከሆነ ማለት ነው ሆ ይባላል። ከ2 ከ3 ቀን በኋላ ግን እንትን ይላል። አዲስ ሲኖዶስ ሲመሰረትም ማለት ነው ኢትዮጵያ ኦርቶዶክስ ቤተክርስቲያን ተብሎ ማለት ነው ሆ ተባለ። ከዛ እንትን ሲል ግን ማለት ነው ውስጥ ለውስጥ አሁን ምን እየተደረገ እንደሆነ እናውቃለን አይደለ? ይሄ ምንድነው ሆ የማለት mentality፣ mob mentality ው ማለት ነው ራሱን የቻለ ትልቅ ችግር ነው ብዬ አስባለሁ እኔ personally።
በደንብ።
ገባህ አይደለ? እንትን ካለ የሆነ ሰው especially ደግሞ ማለት ነው like አምኖበት ያ ነገር ላይ ከገባበት እስከ መጨረሻው ድረስ ካልታገለ ያ ነገር ማለት ነው promote አድርጎት ነው ያለፈው እንጂ አስወግዶታል ብዬ አላስብም።
ለምሳሌ እኔ ታስሬያለሁ። ይሄን ታውቃለህ?
ታስረህ ነበር። አሁን
አንድ ቀንም ቢሆን ታስሬያለሁ። ለምንድን ነው የታሰርኩት? እንዴ እኔ እኮ ላሰረኝም ፖሊስ ልጅ እኮ ነው ስጮህ የነበረው። ትእዛዝ ላስተላለፈውም ሰውዬ ልጅ እኮ ነው ስጮህ የነበረው። ልታሰር አይገባም በዚህ ጉዳይ። አንድ ቀንም ቢሆን ቀኔን ቤተሰቦቼን ረብሻለሁ። ገብቶሃል? እዚህ ጋር ስለ ዘር ስለ ፖለቲካ አውርቼ አይደለም የታሰርኩት። ልጆቻችሁ እንዳይደፈሩ፣ ልጆቻችሁ እንዳይበላሹ፣ ልጆቻችሁ ግብረ ሰዶም እንዳይሆኑ ተጠንቀቁ ነው ያልኩት። የሃይማኖት አባቶች እዚህ ላይ ጩሁ፣ ስሩ። በየሃይማኖት ተቋሙ ስታይ የእንትን ማሰሪያ ለእንትን ምናምን ገቢ ማሰባሰቢያ ነው የሚሰሩት። ነገ ከነገ ወዲያ እዛው ቤተ ክርስቲያን ውስጥ ሌላው ዓለም ላይ እንደሚደረገው መተን ሃይማኖቱን እንምራ፣ ፕሮግራሙን እንፈጽም የሚሉ ግብረ ሰዶሞች ይፈጠራሉ።
100%።
ያ እንዳይሆን ድምፅ ሳነሳ አብረኸኝ የማትቆም ከሆነ እኔ ኃላፊነቴን ተወጥቻለሁ። ገብቶሃል? Risk ም ወስጄ ዛቻውም ደርሶብኝ ምናምን ቢሆን እኔ አድርጌያለሁ። እኔ እድሜ ልኬን አልኖርም።
ከዛ በኋላ ከዛ በኋላ
አንተ ለምንድን ነው የማትቀጥለው? አንቺ ለምንድን ነው የማትቀጥይው? ሳሙኤል ተስፋዬ ግዴታ እኮ አይደለም።
አሁን አየህ አይደለ? የኔም ጥያቄ እዚህ ጋር ነው
እኮ እሱን ነው የምልህ። አሁን እኔ ይህን ጥያቄ ከመጠየቅ በፊት አንተ ምን አድርገሃል?
እኔ ያላረኩት ለምን እንደሆነ ታውቃለህ ማለት ነው።
እሱን ነው አሁን የኔ ጥያቄ። እኔ ተሰምተዋል፣ wow አሪፍ ነው ምናምን አልክ አይደል? ከአሪፍ ነው የዘለለ ነገር ማድረግ አልቻልኩም።
ከዛስ ግን ሆ ብዬበት promote ካረኩት በኋላ ዝም ምል ከሆነ ወደ ሌላ ህይወቴ
Promote ብቻ አይደለም ነው የምልህ። አሁን እኔም ጥያቄ እኔ አሁን እየተሰማኝ አሁን የሚያግዙኝ ሰዎች ቢኖሩ መስራት እፈልጋለሁ። አብዛኛው ሰው ግን ከህሊናው ከትውልዱ በላይ ሆዱ ነው የሚያሳስበው።
ስለ ኢትዮጵያ ዝም አንልም የሚሉ ማህበሮች አሉ አይደል? እነሱ ጋር
ይኸውልሽ በጣም ብዙ የሚያስጠሉ ነገሮች አሉ። አንዳንዶች ፈንድ መሰብሰቢያ ብቻ ነው።
ግን በትክክል ቢሮ ከፍተው እንደሚሰሩ አቅናቸው።
አሁን
ይሰራሉ። ሄጃለሁ፣ ተካፍያለሁ ምናምን። እንቅስቃሴ ወዴት ነው ስትይ ብዙ አለ። በቃ እዚህ ጋር ማውራት የማልፈልጋቸው።
እኔ እዛ አሁን የመጀመሪያ ሁለተኛ account ነው የመጀመሪያ account የተዘጋበት ምክንያት በኮሮና ጊዜ ህጻናት ተደፈሩ ብለህ እኔ ሁሌ ነው by the way ማለት ነው like እዚህ እንትን ላይ ፖድካስት ላይ ማለት ነው እንደዛ ጊዜ ማለት ነው አርቲስቶች ተሰባስበው ያውቁ በጣም አንድ ላይ ተሰባሰቡ።
ህፃናት ተደፈሩ ብዬ ስል ተሰባሰቡ ይኸውልህ።
ከዛስ ግን ይሄ እኮ እኔ የሚያናደኝ ማለት ነው ይሄ ከዛስ የሚለው ጥያቄ ማንም አይመልስልህም።
አንድ የህይወት አካል መሆን መቻል አለበት።
Exactly አዎ።
ሰው እንዳልኩ ነው።
የማታደርገው ከሆነ ደግሞ አለመነካካት።
እኔ ይኸውልህ አሁንም ነገርኩ፣ ሳሚ ዝም አለ ማለት ተወው ማለት አይደለም። ግን እንዳልኩ ነው። እኔ ብቻዬን ደግሞ የምለውጠው ነገር የለም። እንደ ግለሰብ ብቻ አይደለም፣ እንደ ቤተሰብ፣ ከዛ እንደ ሰፈር፣ እንደ ቀበሌ እንደ በላይ ድረስ መሄድ መቻል አለበት።
Especially ደግሞ እንደዚህ
ከላይ ጀምሮ ታች ያለው ሰው ግን እንዳልከው አውርቶ የሚተወው ከሆነ እንዳልኩ ነው፣ ከማንም ጋር እየተዛዛትኩ እየተሰዳደብኩ ምናምን መኖር እኔም ይሰለቸኛል። ምክንያቱም ይሄ ስሜት ዛሬ አይደለም እኔ ላይ የተፈጠረው፣ ከድሮም አልወድም ልክም ስላልሆነ። ለምሳሌ አንድ ነገር ልንገርህ፣ ይሄ ግብረ ሰዶም የሚባለውን ነገር ከሰው ልጅ ውጪ የሚፈጽም ፍጥረት አለ? የለም እኮ። ሰውና ሰው ብቻ፣ እሱም ነፃ ፈቃዱን ተጠቅሞ ገብቶሃል። እንደ ክርስቲያን ክርስቶስ የሞተለት ፍጡር በኖህ ዘመን ብትል በሎጥ ዘመን ብትል ያጠፋቸው በዚህ ምክንያት ትልቁ reason ኑ ይሄ ነው። እግዚአብሔር ሰውን መፍጠሩን የተጸጸተበት ነገር accept አድርገው normal ነው ብለው የሚለው ባይሆኑም መብታቸው ነው የሚሉ ሰዎች ስታገኝ በሽታ ነው። ሳይሆኑ ነው የምልህ። እኔ በቅርብ የምላቸው ሰዎች ኧረ ተዋቸው አንተ መናገር የራስህን ኑሮ አትኖርም፣ ነገ አትወልድም ነው የምለው። ምክንያቱም እኔ በቅርብ የማውቃቸው አሜሪካ የሚኖሩ አውሮፓ የሚኖሩ ዘመዶች ልጆቻቸውን ጾታ መለየት ተከልክለዋል።
ወጥተው ነበር ራሱ።
ታዲያ ወንድ አትልም ልጅ ወንድ ወልደህ ወንድ አይደለም ብትባል ምንድን ነው የምትለው? እንዴ? ከነቃጭሉ እያየ ወንድ አይደለም፣ ሴት ልጅ እያየ ሴት አይደለችም። ነገ ከነገ ወዲያ እርግጠኛ ሆኜ የምነግርህ ይሄ ዝምታ በዚሁ እኔ ይኸውልህ አሁን ደስ የሚለኝ ነገር ኃላፊነቴን ተወጥቻለሁ። መናገር ያለብኝ የፈለገውን risk ወስጄ አንድ ቀን ለእኔ መታሰር ዋጋ አለው። ገብቶሃል? አይቼዋለሁ feeling ያን ሁሉ ነገር ኃላፊነት ወስደህ እኔ በቃኝ፣ ከዚህ በኋላ ቀጥል አትቀጥል ያንተ ጉዳይ ነው፣ አድርጌያለሁ። አንተ ግን ቁጭ ብለህ እንዴ account ኤ ሲዘጋ እኮ ነግሬሃለሁ። እኔ የ account ጉዳይ አይደለም። እነዚህ ሰዎች አቅማቸውን የምታየው account አዘጉ።
ግን በጣም
ጉሮሮዬን ሊያዘጉኝ ይችላሉ ነገ ነው። አሁን እኔ ሞት እፈራለሁ ጉዳይ አይደለም። ስለፈራሁ ሞት አይቀርም። ግን ለቤተሰቦቼ መኖር አለብኝ፣ የሆነ ለዓላማዬ መኖር አለብኝ። እንደ ትውልድ ግን የሚያሳስበኝን ነገር አድርጌያለሁ። ከዛ በዚህ ጉዳይ ላይ የሚሰሩ ትልቅ ድርጅቶች ምናምን፣ የመንግስት አካላት፣ የሃይማኖት አባቶች፣ እንዴ የሃይማኖት መድረክ ላይ ቆመህ እኮ ልታስተምርበት የሚገባ ጉዳይ እኮ ገብተዋል። ኢየሱስ ያድናል፣ ቀላል ያድናል፣ እሱ አይደለም ጉዳዩ። ኢየሱስ ያዳነውን ትውልድ ግን አንተ እንዴት ነው የምታድነው?
Representative ነህ።
ሙስሊሞቹ ስለ አላህ ይሰብካሉ፣ ጥሩ ነው። አላህ የሚጸየፈውን ነገር ግን በደንብ ለህዝቡ ማድረስ አለባቸው። በሰፈራቸው ሲገኝ፣ በአካባቢያቸው ሲገኝ፣ ኦርቶዶክሱም እነዛ ሁሉም የሃይማኖት ተቋም ቆሞ በአንድነት ከምንም ነገር በላይ አስከፊው ነገር ይሄ ነው። ገብቷል። ጦርነት ሊቆም ይችላል። ረሃብ ሊጠፋ ይችላል። ዘረኝነት ሊጠፋ ይችላል። ይሄ ነገር ትውልዱ ላይ ከገባ ግን አለቀልህ። ልልህ የምፈልገው ነገር ምንድን ነው? ዛሬ ነው ማለት ካልቻልክ ይሄ ዝም ብለህ የእግዚአብሔር ሀገር ነው ቅድስት ሀገር የለም። ዓለም ሁሉ ቅድስት አድርጎ የተባረከ አድርጎ ነው የፈጠረው ራሱ ይላል። ሁሉን ነገር ውብ አድርጎ ሰራው ነው የሚለው። መጥፎ የሆነ የሰው ልጅ ነው መጥፎ፣ እኛ ነን መጥፎቹ። ለምሳሌ መሳሪያ እየተራቀቀ ነው ሄደው አይደለ? በፊት ቃቃ ውሃ ውስጥ ነክረው ምናምን የሚተኩሱት መሳሪያ ነበር። አሁን ቤት ለቤት የሚመታ መሳሪያ ለቤት ቁጭ ብሎ እየተራቀቀ መጥፊያውን የሆነ ጥያቄ ልጠይቅህ። የሰው ልጅ እነ ማቱሳላ 1000 ዓመት ኖሩ ምናምን፣ ለምንድን ነው የእድሜ መጠኑ እየቀነሰ የመጣ ይመስል? ለምንድን ነው የሚመስልህ? እኔ የራሴ የፈታሁበት መንገድ ስላለ የሰው ልጅ መጥፊያውን እያበረከተ ስለመጣ በሽታን የፈጠረው ራሱ ነው።
I have no idea እውነት ለመናገር።
መሳሪያን የፈጠረው ራሱ ነው። አበላሉ እንዳለ ይሄ በማዳበሪያ የሚወጣ አይደል? እንዴት ነው መቶ የምትኖረው ታዲያ? በጊዜ እኮ ነው ግርጅፍ የምንለው ምናምን። እግዚአብሔር ሁሉን ነገር ሲሰጥ አንተ ነህ እያጠበብከው ያለው። ዓለም አሁን ተፈራርቶ ያለው በሚሳኤል እንዳይመታታ ምናምን ነው አይደል?
ስለዚህ መጥፊያን እያጠበብክ የምትመጣው አንተ ነህ። አንዳንድ ሰዎች እግዚአብሔርን ያስገቡታል። እግዚአብሔርማ ሰጠህ እኮ፣ ሁሉን ነገር ሰጠህ፣ ብላ፣ ስራ፣ ኑር ተባልክ። ግን አንተ የለም ደረጃ ድረስ ደርሰህ መጠፋፊያን ትሰራለህ ምናምን። ስለዚህ እምቢ ካልክ እኔ ቱርክ ኖሬያለሁ። ባስ ውስጥ አጠገብህ የሚቀፍ ወንድ ሰውዬ ሴት መስሎ ይቀመጣል። እጅን የምታክል ለብሶ አንጠልጥሎ ምናምን ምን ታደርገዋል? ከገላመጥከው አውጥቶ የሆነ ነገር ያደርጋል። መብት አላቸው። ዘመናዊውን የከተማውን ባቡር ያሰሩት እነሱ ናቸው ምናምን። አቅማቸውን አየው። ባለፈው ብቻ ኤርዶጋንን ስላልመረጡ ትንሽ በፈረስ ረጋገጣቸው ሰዎች ጀላለጣቸው አዎ እንጂ ፈቅዶላቸው ካፌ ውስጥ ገበያ ማዕከል ውስጥ ስትገባ እንዲህ አሉ።
Politics ነው እሱ።
ነገ ተነገ ወዲያ እርግጠኛ ነኝ ምነግርህ፣ እድሜ ከሰጠን በዚሁ ዝምታ ከቀጠልክ ይፈሉልሃል። እዚሁ ስትናገረው በጠርሙስ ዶሽ የሚያደርግብህ ህግ
May God forbid፣ ኧረ በስመ አብ።
ይኸውልሽ እንደዛ አሁን አይደለም ካልተሰራበት አይሆንም።
አዎ, you have a point። ልክ ነህ፣ of course።
እውነት እንዳልኩ ነው። የዛሬ 10 ዓመት የነበረው ለጌ የነበረው እንቅስቃሴና አሁን
ለዘብተኛ እየሆንን ነው አሁን ያለነው።
ለዘብተኛ ብቻ አይደለም በዙ እንጂ ክለብ ላይ እኮ እንዲህ ናቸው። እኔ የክለብ ሰው አይደለም ያሉ ሰዎች ግን ያውቁኛል። ክለብ ላይ እንዲህ ናቸው ወዳጅ። ከኋላ ያረጋሉ። ወንድ ልጅ የተመታ ልጅ አውቃለሁ። ልትመታው ስል guard ኦቹ እሱ ከፋይ ነው ምናምን ተው። ነገ ከነገ ወዲያ ደግሞ ቤት ለቤት ታያለህ። Normal ይሆናል።
አዎ፣ በ father ዘመን ምናምን ነገር deport እንደሚደረጉ ምናምን ነግሮኝ ነበረ። እንደዚህ ከተባለ እና ዜጋ ከሆኑ፣ የውጭ ዜጋ ከሆኑ ኢትዮጵያ ውስጥ እንዳይቆዩ ይደረጋል።
አሁን deport የምትደረጊው አንቺ ነሽ። ለምን ተናገርሽ?
Anyways
በጣም ደስ የሚል time ነበር።
ደስ የሚል time ነበረ። ሳሚ ስለመጣ በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
በጣም የሚገርም እውነት insight ነው እንትን ያልከን። ብዙ ማውራት ያለብን ግን ያላወራናቸው ነገሮች አሉ። ግን ባለን time መሰረት እንግዲህ ይህን ይመስል ነበረ።
Next time ደግሞ Sorry.
የመጨረሻ መልእክት። እሺ አውሪ አውሪ፣ ችግር የለም።
አይ መልእክት፣ sorry።
Next time ደግሞ
Next time ደግሞ ፊልም ወጥቶ በአሪፍ እንደምንገናኝ እምነታችን።
እንደዚህ አይነት ሰው ነው የምፈልገው የሚል አይነት ሰው ነው።
አለ። እኔማ በቃ መልእክት ካለ ምናምን ነገር ብዬ በቃ እድሉን ልሰጥህ እኮ ነው እ?
እሱ ይሰኛል። ያው እሱ የሰውየው ታሪክ ስለሆነ እሱ ነው የሚሰኘው።
ብቻ ስለ ፊልሙም የምታወራው ነገር ካለ፣ ከዛ በኋላ ደግሞ ቅሬታ ምናምን ነገር አለህ መሰለኝ፣ እነሱንም እንድታወራው እፈልጋለሁ። በነፃነት እንትን ብለህ።
አዎ በቃ እንግዲህ ሁላችንም ተሳክቶልን ፊልሙን ሰርቼው ወደ ህዝብ አቅርበው ህልሜ ነው። ግን ይሆናል አይሆንም ጊዜ የሚፈታው ነገር ነው። ግን በዚህ ውስጥ ቢሆንም ባይሆንም ሳሙኤል ተስፋዬ ሞክሯል። የማልከፋበት ነገር ነው። የሰው ልጅ ሁሉም ሰው ህልሙን ይኖራል ማለት አይደለም። አንዳንዱ ይኖራል፣ አንዳንዱ ላይሳካለት ይችላል። እና ወደ ህልሜ እየሮጥኩ ነው። ይህንን ህልም አብራችሁ ማሳካት የምትችሉ ሰዎች ብዬ ከ account ምናምን አላስቀምጥም። ያው ከዚህ በፊት ቪዲዮ ስለሰራው ማለት ነው። ሰውንም በዚህ ደረጃ ማስጨነቅ አልወድም። ግን produce ማድረግ የሚፈልጉ እንዳልሽው ድርጅቶች ምናምን ምናምን ካሉ ክፍት ነኝ። በደንብ አብረን መስራት እንችላለን። ጥሩ ነገር መስራት ስለምንችል ማለት ነው። ከዛ በተጨማሪ ግን ፖድካስት የምታዘጋጁ፣ ቴሌቪዥን ጣቢያ የምትሰሩ ሰዎች እንደዚህ ህልም ላላቸው በጣም ብዙ ወጣቶች አሉ። የእጅ ሙያ ያላቸው ድምፃዊያን ብዙ መድረስ ህዝብ ጋር ፈልገው ያልቻሉ እና ልክ እንደናንተ በቅንነት ወጣቶች እንደዚህ የጋበዛችሁ ወደ ህዝቡ ብታገናኟቸው፣ አቅማቸውን እንዲያሳዩ ብትረዷቸው በጣም ደስ ይለኛል። እና በዚህ አጋጣሚም እናንተን በጣም ማመስገን እፈልጋለሁ። ናቲ በተለይ አንተን የመጀመሪያ ጻፈልኝ ብዙ ስለነበረ እና አንቺንም ሁላችሁንም እዚህ ጋር ያላችሁ ባለሙያዎችን፣ ፕሮግራም አዘጋጆቹ በጣም ደስ ይላል። ስቱዲዮአችሁ በጣም ያምራል። ሌሎችም እንግዲህ ደሳስ የሚሉ አሪፍ አሪፍ ነገር ያላቸው ሰዎች እዚህ ቀርበው በደንብ ሀሳባቸውን share እንደሚያደርጉ እምነት አለኝ።
100% ፋኒ እንዳለችው ደግሞ ፊልምህ ወጥቶ እኛም ማገዝ ያለብንን ነገር ከማገዝ ወደኋላ አንልም። ፊልሙ ወጥቶ እስክናየው ድረስ እንጓጓለን። እሱ
እሱ
የዛሬ ፕሮግራማችን ይህን ይመስል ነበረ። ዛሬ ካጠገባችሁ ናት ያለው ሀኒ አጠገብ ያለች፣ ሳሚም ደግሞ የዛሬ እንግዳችን ነበረ። ሌላ ጊዜ እንግዲህ በሌላ ጉዳይ ደግሞ ተመልሰን እንመጣለን። እቻችሁ።